ዓለምን ሁሉ የፈጠረው ማን ነው? ግን መጽሐፉ ግን የዳቢሎስ ልጆች ነበሩ ካለ ዳቢሎስ ልጆች አሉ ፈጥሯል ማለት ነው። ወደዛ ነው sense ኡ የሚያመጣው። ግልጽ ነው አለ ሀሳቡ። ስር በጣሽ ቅጠል ማሽ አቱ እንደዚህ አትሁን፣ ስር ማሽ ቅጠል በጣሽ አትሁን ይላል መጽሐፍ። እና ይህን ይቃው ሃይማኖታዊ በደንብ ነው የሚገልጸው። አሁን እናንተ ይህ ጥንቆላ ነገር ለማወቅ የጎረጎራችሁትን ያህል
አይ no፣ እንደሱ አላደረግንም።
አይደለም።
እንደሱ አይደለም።
አሁን እኔ እኮ እየተጠቀምኩኝ ያለሁት ክህነቴን ተጠቅሜ እንድትማሩ እየመከርኳችሁ ቤተ ክርስቲያኗ ልሳነ እግዚአብሔር ነች።
መነሻችን እሱ ጥሩ ነው።
ልሳነ ክርስቶስ ነች። የክርስቶስን ነገር ነው የምትናገር፣ የእግዚአብሔርን ነገር የምትናገር ልሳን ነች። ስለዚህ እግዚአብሔርን ነው የምታስቀድመው። ምንም ነገር የላትም። እንደውም ጭራሹ ጠንቋይ፣ መተተኛ፣ ይሄ መጽሐፍ የምንላቸው የምታጠፋ ነች።
አስተምሯችን ላይ አንዳንድ ጊዜ ሌላ ሃይማኖት ያላቸውን ሰዎች ስንጠራቸው ማለት ነው ራሳቸውን በሚጠሩበት ስያሜ ሳይሆን ለምሳሌ አሁን መናፍቃን፣ ፈሪሳውያንም ሲባል ሰምቻለሁ መሰለኝ፣ አላውቅም።
ምንም በላቸው ነው አንተ የምትለው? የሙሉ ወንጌል አማኞች፣ የመካነ ኢየሱስ እያልን እንጥራቸው ነው የምትለው? እየደረደር እንደዛ ነው እያሰብከው?
እኔ አሁን እንትኔ ምንድን ነው ከአቃፊነት አዝኜላቸው ምናምን ነገር አይደለም።
አዝነህላቸው ራርተህላቸው።
ለራሴም
አቃፊ እውነት ማለት ነው። አቃፊ
እኔ አይደለሁም ግን ሃይማኖታችን
ሃይማኖት አገላይ ሆናለች ማለት ነው። እንዳንተ አስተምር
አይደለማ።
እንደሱ አይደለም። ስማኝ እሺ፣ አሁን ምን መሰለህ ሀሳቡ መናፍቃን ናቸው። ጴንጤም ካቶሊክም ሙሉ ወንጌል በቃ መናፍቅ ነው ስማቸው። ቤተክርስቲያን ስም አላት። ወታደር ወታደር ነው የምትለው። ምን ትለዋለሽ? ወታደር ነው የምትለው። ወታደርነቱን እንኳን ትቶ ማዕረግ ቢኖረው ኮሎኔልነቱን አትነሳውም። ያለው ማዕረግ ማዕረጉ ነው። እነሱም በቃ መናፍቅ ቤተክርስቲያን በዚህ በሲኖ የተወሰነ ነው የወሰነው እኛ አይደለንም። ቤተክርስቲያን በ318 የተወሰነ ነው። አሁን የጉባኤ ትምህርቶች ውስጥ አልገባም። ሌላ ደግሞ general church history ልንመጣ ስለሆነ ነው። ይሄ general church አሁን እንትናችን ስለሚለጠጥ ቦታ እንድንይዝ ብዬ ነው። አሁን general church history ስናጣ ደግሞ በ318 እንዲህ ልንዘረዝር ነው እንዴት መጣ። ስለዚህ መናፍቅ የሚል ሰጥቷቸዋል። መናፍቅ ናቸው። ጴንጤ ይሁን ፕሮቴስታንት የሆነ ስም ይሁን ነው እንደፈለገ የሆነ ዘንጥ ለክርስቶስ ይበለው የሆነ ብቻ ምናምን ብቻ ግን ዞሮ ዞሮ ምንድን ናቸው? መናፍቅ ናቸው።
እሺ፣ እርስዎ እንደ ሃይማኖት መምህርነቱ ይሄን ይላሉ።
መምህርና አቋሜም ነው እንጂ መምህርና አቋሜ ነው። የቤተክርስቲያን
እቀበላለሁ እኮ አከብራለሁ። እሱ የእንትኑ ጉዳይ ነው። አሁን አብሮ ለመኖር ይሄ ማህበራዊ ግንኙነቱ ላይ ያለው ሀሳብ ይመስለኛል።
እሱ ደግሞ ሌላ ሶሲዮሎጂ የሚባል ትምህርት ነው። አሁን ስለ ሶሲዮሎጂ ከሆነ ምናምን ሶሲዮሎጂን መበተን ነው፣ እንዴት እንኑር ከሆነ ማለት ነው። እግዚአብሔርን ሰው ይላል መጽሐፍ እኮ የሚለው ከሁሉም ጋር በሰላም ኑሩ ይላል። መኖር ነው አይደል? አሁን ኑሮ ነው፣ በሰላም ኑሩ ከሁሉም ጋር ከቻል ከዳቢሎስ ጋር በሰላም ኑር ከቻል ካኗኗ ካስኖረክ ኑር። ግን ክርስቶስ ሰምራ ሞክረው ስላልቻለች አንተ የምችለው አይመስለኝምና ለዛ ነው።
ግን አባ እየሰደብናቸው እንዴት ነው አብረን የምንኖረው?
መች ሰደብናቸው እኮ ነው። አንተ አልተረዳኝም።
ይሄ አሁን እንትን ምንድን ነው like there's certain level
አልገባኝም። የእነሱ ጠበቃ ሆነልን ብለዋል።
አይደለም፣ እንደዛ አይደለም።
ስለዚህ ልመልስልህ።
እሺ።
ምንድን ነው እየሆነ ያለው ጉዳይ? አሁን እያደረግን ያለነው ጉዳይ ምንድን ነው? በስማቸው ነው የጠራናቸው። ለምን በስማችን ትጠሩናላችሁ ከሆነ ስማቸውን legally ያስገቡ። ለምሳሌ እኔ አሁን ብጠራ እንደ አስተማሪ ብጠራ አንድ ጴንጤ ሌላ ደግሞ ከአንድ ከሙስሊም ጋር ብጠራ ይሄኛው ገና ስንገባ ምንድን ነው እምነት እለዋለሁ። እኔ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ እና ቤተክርስቲያን ብሎ እንዲጠራኝ እፈልጋለሁ። አንተን ምን ብዬ ልጥራ? መናፍቅ ልበልህ እለዋለሁ። አይ መናፍቅ አትበለኝ። እሺ ምን ልበል እለዋለሁ። የሙሉ ወንጌል አማኝ እልለታለሁ ካለኝ፣ እኔ ግን ሳስተምር ባስተምሮ ደረጃ ግን መናፍቅ ነው ስማቸው፣ ጠቅላላ ስሙ ግን አስተምሯቸው ውሳኔ ነው እምላቸው መናፍቅ ናቸው። ግን ሙሉ ወንጌል በለኝ ካለች የሙሉ ወንጌል አማኙ እለዋለሁ። ፓስተር በለኝም ካለኝ ፓስተር እለዋለሁ። ይሄ ሶሲዮሎጂ እናደርጋለን ማለት ነው። ማህበራዊ ኑሯችን እና አንድ አይነት በሰላም እየኖርን ነው ማለት ነው። ትምህርቴን ግን ከዚህ ከመጽሐፍ ቅዱስ አልቀንሰውም አልጨምረውም። መጽሐፍ ቅዱስ የሚለው ምንድን ነው? የተማርነው ቤተክርስቲያን የምታስተምረን ከቤተክርስቲያን አስተሳሰብ መናፍቅ ነው የሚላቸው። ያን መናፍቅ ብለን እንጠራቸዋል ናቸው። ስማቸው ስለሆነ እኮ ነው። ስማቸውን ነው ስማቸውን በቤት ስም ጥሩኝ፣ በውጭ ስም ጥሩኝ ብለው መናገር ይቻሉ እነሱ።
ግን hate የለውም ይሄ ስያሜ hate የሆነ የተወሰነ level of hate የለውም።
Heretics እኮ ነው የሚባለው እኮ heretics እኮ ነው። Heretics መናፍቅ እኮ ናቸው። ትምህርት እኮ ነው፣ theological ትምህርት heretics ነው የሚላቸው እኮ መናፍቅ። ጎግል የምታደርግ heretics ነው የሚለው፣ heretics ይላቸዋል እኮ። እና heretics የሚለው መናፍቅ ነው የሚለው። ሌላ ምንም በላቸው እሺ። ሌላ እስከዛሬ ምንም አይነት ላይ የወንጌል አማኝ የሚባል አልተጻፈም። እነሱ ናቸው የሰየሙት። Heretics ነው የምንለው እኮ። መጽሐፉ ተጽፎ ያለው እንደዛ ነው። ብዙም መጽሐፍ የምናጠነው ስናነባ heretics እያለ ነው የሚጠነው። ቴዎሎጂም ትምህርት ቤት እዛም እዚህም የሚለው ይሄን ነው። እነሱ heretics እኛም ማለት ይችላሉ። ይበሉኝ፣ እነሱ እኔን መናፍቅ ማለት ይችላሉ። እኔም እነሱ እላቸዋለሁ። በስሜ ጥሩኝ ስላቸው ደግሞ እና ቤተክርስቲያን ይሉኛል። እኔ ደግሞ የሙሉ ወንጌል አማኝ የሰንበዴ አማኝ እላቸዋለሁ። የምናስተምረው ግን እንደ ትምህርት ግን ምንፍቅና ብለን ነው የምናስተምረው። ስለሆነም ነው ምንም ቅር አይበልግ።
እዚህ ሀሳብ ላይ ለመጨመር ያክል ናቲ ያለው ላይ ሁሉንም ሳይሆን አንዳንድ ስብከቶች ላይ ክርስቶስ ፍቅርን፣ ሰላምን የሚሰብክ ነው ሃይማኖታችንም ጭምር እና ከእሱ ትንሽ ወጣ ያሉ መናፍቃን እየተባሉ ደግሞ የሚሰበኩ ስብከቶች አሉና ባልሳሳት I think point ይሄ ነው እና ከዚህ ጋር ተያይዞ
ክርስቶስ ግን በሚገርም ስድብም ተናግሯል፣ ግርፊያም አስተምሯል። እንዳንረሳ ማለት ነው። ጥሩ ጥሩ አምቻ እየነቀስን እዛ ቤተ መቅደስ ገብቶ በጅራፍ ገርፎ አስወጥቷቸዋል። አንድ ደግሞ ጴጥሮስን ደግሞ ያ ምን ብሎታል? ሄሮድስንም አንተ ቀበሮ ያን ቀበሮ ጥሩልኝ ብሏል። ደግሞ ቀበሮም ብሏል። ስለዚህ ያ ቀበሮ ለምን እንደረሳሻት ብዬ ነው፣ ቀበሮም ስላለ ብዬ ነው። ሌላም ቦታ ላይ ደግሞ ዮሐንስ ላይ ደግሞ እውሮች ብሎ ደግሞ ዮሐንስ የጻፈበትም ነገር አለ እና ቅድም እንዳልነው አንዳንድ ጉዳዮች ተነግሯል። ጴጥሮስን አንተ ሰይጣን ተብሏል። ሂድ ከእኔ ሰይጣን ነው ጴጥሮስ። ለምን ሰይጣን እንደምንረሳው ይገርመኛል። ክርስቶስ ሰይጣን ብሏል። አየሽ፣ በጅራፍ ተጋርፏል። አንተ ጴጥሮስ ሰይጣን ብሏል። ሀሳቡን ነው የተቃወመ ያለው ነው። ሀሳብን መቃወም ሰዎችን ከመቃወም ጋር አይገናኝም። መጀመሪያ ይህን መለየት ያስፈልጋል። አንድ ኦርቶዶክስ አስተማሪ ፕሮቴስታንት ወይም የመናፍቃን ትምህርት እንደዚህ እንደዚህ እያለ ሊሰብክ ይችላል። እመቤታችንን ለምሳሌ ልጅ ወለድሽ እያለ የሚሰብክ መናፍቃን እንዴት ነው እኔ አሞግሼ የምናገረው? አልወለደችም፣ ድንግል ነች እሷ። እሱ እናትሽ ቢሆን እናትሽን አሁን አንቺ የሆነ ቢሰርብ ዝም ትያለሽ እንዴ? እኔ ደግሞ ይሰማኛል። አይሽ እንደዛ ማለት ነው። Sense ማድረግ አለ። መጀመሪያ እንደ እምነት ሰው ሆነን ጉዳዩን ማየት ያስፈልጋል። እመቤታችንን ልጅ ወልዳለች እየተናገረ ያለ መናፍቃንን የኔ ወንድምዬ አልወለደች እያልኩ እንዴት እነግረዋለሁ? አንተ ሰይጣን ነህ እያልኩ ነው የምነግረው። ሰይጣን እያልኩ ነው የምነግረው። ሰይጣን ሀሳብህም ስራ እንጂ ያባበሉ እንደው የኔ ወንድም እንደው ተው እባክህ እንዲህ እያለ አባብያ አንዳንዴ ቡጢ ሙላ ሊመጣ ይችላል። በጣም ከባድ እኮ ነው። መጠንቀቅ ያስፈልጋል። አሁን ልክ ነው እያልኩሽ አይደለም። ሀሳቤ ማታ ግን እንትኑ ያልሆነውን ነገር ስለዚህ ክርክርም ከሆነ ደግሞ አዋቂ ሆኖ ቁጭ ብሎ እንደተማረ ሰው ለሚናገረው ሰው ጥቅስ ይሄ ነው ሲል ይሄ አይደለም፣ ይሄ ማለት ይሄ ነው እየቀረበ ነው የሚል። ለምሳሌ ያህል ለማስረዳት ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ላይ በጎችን በቀኝ ፍየሎችን በግራ ብሎ ተናገረ። በቃ በጎች የተባለው ጻድቃን ናቸው፣ ፍየል ኃጥአን ናቸው መተንተን አለብን። ፍቻ ያስፈልገዋል። መናፍቃን ሲጀመሩ ለራሳቸው የሚጠቅመውን ብቻ የሚፈቱትኝ አይፈቱም፣ አይፈልጉም ትርጉም እነሱ የሚመችም። አሁን ይሄንን ምን ማለት ነው? በግ ማለት ኢየሱስ በግ ጠባቂና ፍየል ጠባቂ ነው እንዴ? ነው እንዴ? እሱ እረኛ እኮ አይደለም። በግና ፍየል እየጠበቀ አይደለም የሚኖረው። እኛ ነን፣ ስለ እኛ ነው፣ የእኛ ነን፣ በጎቹ እኛ ነን። ጴጥሮስንም በጎቼ ጥበቶቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ ያለው በጎቼን ጠብቅ ብሎ የዘረዘረለት እኛን እኮ ነው ይላል። በጎች ብሎ እኛ ነው ምሳሌ። ስለዚህ ጴጥሮስን በግ እንዲያሰማራ ነው ሹሞት ሄደው የበግ ጠባቂ አይደለም እንጂ የእኛ ጠባቂ ነው። መናፍቃን ሲጀመር መቼ እንዲህ ትንታኔ ይፈልገዋል? አይፈልጉም እኮ ነው የምልሽ። Allegorical ፍቺ ይባላል። ይሄ theological ፍቺ፣ allegorical ፍቺ ነው የሚባለው። ይሄ ሁሉም accept የሚያደርገው የ allegorical ፍቺ ባሉት በ church ኦች ውስጥ እነዚህ አምስት Oriental church ያሉት ወይ ደግሞ ምዕራባውያንም ምስራቅ ሊሆኑ ይችላሉ። ፍቺ አላቸው፣ allegorical ፍቺ የሚባለው። መናፍቃኑ ሲጀመር ፍቺም የላቸውም እኮ። መጽሐፍ ቅዱስ ራሱ ነው አውቀው እየገለበጡ የሚወጡ ስም እየቀየሩ የሚጫወቱበት እንጂ ፍቺ allegorical ፍቺ ማለት ትንታኔ ማለት ነው፣ reference ማለት ነው። የላቸውም። ስለዚህ መናፍቃን መናፍቃን ናቸው። ምንም የምናደባብሰው ነገር መናፍቃን ናቸው። የመናፍቃን ልጅም የመናፍቃን ልጅ ነው የሚባለው። ቆይ የበግ ልጅም በግ ነው የምትያትና ምን የበግ ልጅ ከብት ትባላለች እንዴ? እንደዛ ነው የምትባለው።
አዎ፣ ግን እኔ አሁን ይሄ
አሁን word ኡ አያስፈራችሁ። በቃ መናፍቅ እኔ ነኝ የምጠየቅበት።
ማስፈራት ምናምን ነገር ሳይሆን እሺ ወደ ውልደት መጣን። ስለዚህ ማለት ነው
መናፍቃን የሆነ ሰው መናፍቅ የሆነ ሰው መናፍቅ ልጅ ወለደ።
ግን አሁን ideology ነው አይደለ እንትን
መናፍቅ ወለ ግን ልጁን በግ ማድረግ እንችላለን።
ችግር የለም እሱ ስያሜውን
እንዲህ ብናደርግስ?
ምን እናደርገው?
ለምሳሌ ሰዎች በሂደት ውስጥ ሃይማኖት ይቀይራሉ።
ጥሩ አሁን ይሄ ደግሞ የእውቀት ጥያቄ ነው የሚሆነው። ያውቅ አዋቂ ይሆናሉ። ሰው አዋቂ ፍጥረት ነው የተፈጠረው።
Conception ጨርስ።
ለምሳሌ ሰዎች ሃይማኖታቸውን ሃይማኖት ይቀይራሉ። ከኦርቶዶክስ ተዋህዶ ሌላ ሃይማኖት ሊይዙ ይችላሉ። ከሌላ ሃይማኖት መጥተው ደግሞ ኦርቶዶክስ ተዋህዶ ሊሆኑ ይችላሉ። በኑሮ በሂደታቸው ውስጥ አንዳንዶቹ ልክ በደረሱበት እውቀት ልክ የመፈረጃ አይነት ስያሜ አለ። እኔ እናትና አባቴ ስለተከተሉ እንጂ ያን ሃይማኖት የያዝኩት ገብቶኝ አይደለም፣ አሁን ሲገባኝ ቀየርኩ ይላሉ። ከሌላም ሲመጡ እንደዚህ ይላሉ። በመሀል ደግሞ ደጋግመው ሶስት አራት ሃይማኖትም የመቀየር ባህል አለ፣ የምናየው ነገር አለ። ይህንን ከቤተ ክርስቲያን አንጻር እንዴት እንፈተዋለን?
አንዳንዱ ጥያቄ ፍቺ ምንም አያስፈልገውም፣ ማለት ዝም ተብሎ የሚታለፍ ነው። ለምን እንደሆነ ታውቃላችሁ? አንዳንዱ ጊዜው የሚያመጣው ነገር አለ እና የሰው ልጅ እውቀቱ limit ነው። ሁሉን ነገር አውቀንም አንጨርሰውም። ጳውሎስም ለዚህ ነው እውቀትን ከፍለን እናውቃለን። እንደ ጳውሎስ እንደ ሶቅራጥስ በላይ እኮ ጳውሎስ እኮ አዋቂ ነው። አቴና ላይ ጳውሎስ ቀርቦ ላይ ሲወጣ መድረኳ ላይ እንደ ጳውሎስ የሚተነትን ሰው የለም እኮ፣ በጣም አዋቂ ነው። የጳውሎስ ደግሞ ስብከቱ ራሱ ህዝብ መሃል ሂዶ እኮ ፍርድ ቤት ላይ ምናምን ነው የሚሰብከው። በጣም የሚገርም ነው። እንደዚህ craft ኦች እነዚህ ጠንቋዮች ሁላ አፈር ነው የሚያበላቸው። ጳውሎስ አዋቂ ነው በጣም እና ከአዋቂዎችም አዋቂ ነኝ ይመልሳቸው። ግን ይህ ሁሉ እውቀት ሞኝነት ነው፣ ክርስቶስን ማወቅ ነው ብሎ ወደዛ ወስዶታል። ከክርስቶስን ማወቅ በላይ ምንም አይነት እውቀት የለም። በቃ አምላካችን ኢየሱስ ክርስቶስን ብቻ መረዳት ነው በቃ እውቀት። አሁን እዛ ስር እኔ ትንታኔ ውስጥ አልገባም እና ምንድን ነው ሰዎች በሂደት የሚገጥማቸው ነገር ይኖራል። ሰው ነው አይደል? ይገጥማል። እና እንዴት አድርገን እናስታርቀው ለሚለው ያው እንደ ቤተክርስቲያን ልጅነቴ ነው የማወራው እና ቤተክርስቲያን በ40ና በ80 ቀን ልጆች እንዲጠመቁ የምታደርገው የመጀመሪያ ይህን ጉዳይ ለመከላከል ነው። በቃ አንድ ሰው ኦርቶዶክስ ከሆነ ጥምቀቱ በ40ና በ80 ቀን ይጠመቃል። ይሄ ሰው ቅድም ናቲ እንዳለው እኔ መናፍቅ ሆነ ልበለው፣ ግን በናቲ ደግሞ አነጋገር መሰረተ ክርስቶስ ወይ ደግሞ ቢገባ አይጠመቅም። እኔ የማውቀው ነው የምነግራቸው። ድጋሚ አያጠምቁም።
ኦርቶዶክስ አንዳንድ ቦታ ማጥመቅ ጀምረዋል።
ኦርቶዶክስ ውስጥ የተጠመቀ ሰው አይጠመቅም። አሁን የነበር ነባሮቹ ነው ነባሮቹ። አሁን ደግሞ ያሉት ሰዎች ያጠምቃሉ። ይሄን የጌታ ጥምቀት ብለው ይደፍቁሃል። የሚያምኑትም እነሱ ሰው እምነት መጠመቅ ያለበት ካመነ በኋላ ነው ይላሉ። በስንት ዓመቱ ብትላቸው አሁን ተውት እንጂ እድሜውን በ30 ዓመት ይለዋል። ለምንድን ነው ስትላቸው ክርስቶስ በ30 ዓመት ተጠመቀ ይለዋል። አሁን እንደዚህ አይነት የሚያመጣ ሰው እኔ በጣም ያንስብኛል። ዝም ብዬ ነው አሁን እንደዚህ ሰው ባመጣው ለምንድን ነው በ30 ዓመቱ የሚጠመቀው ብዬ ብጠይቀው አይ ክርስቶስ በ30 ዓመቱ ስለተጠመቀ ቢለኝ ቀጥታ እኔ የማደርገው ምን ታውቃለህ? ክርስቶስ 40 ጊዜ ተገርፏል እና ተገረፍ ነው የምገርፈው። እንዲመስለው ቅጥም አድርጌ ነው የማስገርፈው። ክርስቶስ ያደረገውን ማድረግ አይቻልም። እሱ አርአያ ነው፣ ተምሳሌት ነው። 40 ቀን 40 ሌሊት ጾሟል። ጹም ብትለኝ ጾሟል። አሁን 40 ቀን 40 ሌሊት አንድ ቀን እኮ አይጾምም እኮ ያ ሰው። የሚመቸው ለራሱ ማድረግ ቅድም ያልኩ allegorical ፍቺ በእኛ አንድምታ ወይም ደግሞ ትርጓሜ አንድም ፍቺዎች ያስፈልጋሉ ምላችሁ ለዚህ ነው። ሌሎች በደንብ መተንተን አለባቸው። የመጽሐፍት ሊቃውንት መተንተን አለባቸው። ሀሳቦች መብራራት አለባቸው ምን ማለት እንደሆነ። ቅድም በቀለላ እንድንጠቀመው በግ ብያለሁ። የበጉ ትንታ ጴጥሮስን በጌን ጠብቅ ብሎታል። እንደዚህ መተንተን አለባቸው። በቀኝ ያለው በጎቼ፣ በኋላ ፍየሎችን ከዛ ሲተነትነው በጎቹን ወደ ገነት ጻድቃንና ኃጥአን እንዲህ መተንተን በደንብ አለባቸው። እና ይሄ እኔ biblical ን የምወስደው እንደውም ምንድን አንድ የሆነ grammar ማሳያ የሆነ ማብራሪያ ይፈልጋል። የሆነ ህገ መንግስት ይረቅና ማብራሪያ አለው አለ ተንታኝ ይብራራል እኮ ህግ ራሱ። እስኪ ከህግ አንጻር እንዴት ነው የሚተነተነው ይባላል። ትንታኔ ያስፈልጋቸዋል። ህጉ ይሄ እኮ international law እኮ ነው። ትንታኔ ይፈልጋል። አንድ ህግ ከዚህ አንጻር ለምሳሌ እንዴት ገደለው ይተነተናል። በምን ገደለው፣ ለምን ገደለው ምናምን ይተነተናል። አንዳንዴ ገሎትም ነፃ ሊወጣ ይችላል ማለት ነው። ትንታኔ አለ ማለት ነው። እና የህግ ትንታኔዎች አሉ። መጽሐፍ ቅዱስም ይተነተናሉ። Allegorical ፍቺ እንደዚህ ነው ትንታኔ። እና ቅድም ወደ ቅድም ሀሳቤ ስመጣ ሲተነተኑ ምንድነው የሚቀርቡትኝ ሀሳቦች በሌሎች እህት አብያተ ክርስቲያናት ለምሳሌ ያልናቸው ያነሳኗቸው ግብጾች፣ አሁን ህንድ፣ ግብፅ፣ አርመን፣ ሶሪያ ብናነሳቸው allegorical ፍቺ አላቸው። Theological ኣቸው አንድ አይነት ነው፣ ትርጉም አላቸው። ሌሎችም ደግሞ አሁን ያሉት እነ ራሻ ኦርቶዶክስ church ሆኑትን ብናነሳቸው እነሱም ትንታኔ አላቸው። ሁሉም allegorical ፍቺ የሌለው የለም። እድር ላይ አብረህ ታቀርባለህ፣ እንትን ትላለህ፣ በቃ አንድ ነው የምትሆነው። ያ ማህበራዊ ኑሮ ይባላል። ቢታመም አንድ መናፍቅ ታሞ አንተ ሐኪም ብትሆን ላታክመው ነው ማለት ነው። ታክመዋለህ፣ ታድነዋለህ፣ ሁላ ደም ሁላ ካስፈለገው እሰጠዋለሁ፣ እንዲድን አደርገዋለሁ።
ይሄኛው ማህበራዊ ኑሮ ሌላ ነው። ሶሲዮሎጂ እይታ ነው። ይህንን ሶሲዮሎጂ ክርስቶስ የሰበከበት እሳቤ ምንድን ነው ያለው? እናንተ የሃይማኖት ሰዎች ስትሆኑ ከሁሉ ጋር በሰላም ኑሩ ነው። አንድ የሃይማኖት ሰው በሰላም ይኖራል። እምነቱን ደግሞ የሚሰብከው ቤተክርስቲያን በር ላይ ነው። እኔ የምሰብከው ቤተክርስቲያን ውስጥ ነው፣ በመቅደሴ ነው። በመቅደሴ የማስተምረው የቤተክርስቲያን ሕግ ነው የማስተምረው። እዛ የሚመጣውም እኮ መናፍቅ አይደለም። ይመጣል እንዴ? ኦርቶዶክስ ነው የሚመጣው። ለእሱ ነው የማስተምረው እንዲጠነቀቅ። ሚዲያው ግን አሁን የማወራው በሚዲያ ለቁት አይደለ? ሚዲያው ግን ያሳጣዋል። ምን ይደረግ ታዲያ? ሚዲያ ይዘጋ። ያ ነው የሆነው። ቤተ ክርስቲያን ውስጥ ስብከት ይሰጣል፣ ሚዲያው ግን ያነሰዋል። ሰውዬው የሰበከው ለመናፍቃን አይደለም። መናፍቃኖች እንዲህ ናቸው፣ እንዲህ ናቸው። ልክ ነው ናቸው፣ አስቸጋሪ ናቸው። ግን ሚዲያ ላይ ሲወጣ ሰደበ። እነሱን ለመስደብ እኮ አይደለም የተናገረው፣ እዛው ቤቱ ነው ያስተማረው። ሚዲያ ግን ያወጣዋል። ይሄ globalization ነው አይደለም እንዴ? ይሄ መቃወም እንችላለን። አንዳንድ ጉዳይ ከቁጥጥራችን ውጭ ይወጣሉ።
ልክ ቅድም
ሀሳቤ ግልጽ ነው ናቲ። በዚህ መልኩ ነው ማየት ያለብን።
ልክ ቅድም ስናወራ በ comment ኦች እንዳወራ ነው፣ ሰዎች አሁን የተቆረጡ ቪዲዮዎችን ሲለቀቁ በኦርቶዶክስም ውስጥ ሆነው፣ አዎ፣ አንደኛው መምህር ደግፎ አንደኛውን ነቅፎ ምን ብሎ ስድቦች ይታያሉ።
ይሳደባሉ ይታያሉ።
ያ ማለት ሀሳብን በሀሳብ ከተቻለ ደግሞ ከዛም ጠንከር ባለ መንገድ ማስረጃ መረጃዎች አቅርቦ መሞገት ቢቻል የተሻለ ነው። ምንም ጥያቄ የለውም። ግን በክፍተታችን ውስጥ ስለሆነ የምንኖረው በዛ ውስጥ ስሜታዊ ሆኖ ነገሮቹን የመናገር ባህሪ በጣም ከፍ ይላል፣ ይታያል።
አዎ፣ እንዳልነው ደግሞ ሌላው ደግሞ ሚዲያው ምን አድርጎታል? ለምሳሌ በእኛ ቤተክርስቲያን መምህር የሚባለው ከጉባኤ የዋለ ነው አይደል? ጉባኤ ላይ እኛ ጉባኤ የሚባል አለን። በጉባኤ የዋለ ነው መምህር የሚሆነው። አሁን እንደ ሚዲያ ላይም ቀርቦ ጉባኤ ላይ የዋለ ወይ ቅድም እንዳልነው በጉባኤ ቤት በደንብ እየተማረ መጥቶ ከዛ ብሉያትን ለብቻው አዲሳትን ለብቻው። ይሄ እኮ እኛ ብቻ አይደለም። ጌታንም በሉቃስ ወንጌል ላይ እንደምናየው ጠፍቶባት ሂዶ ነበረ፣ ቤተ መቅደስ ገባ ይላል አይደለ? የአይሁድ ትምህርት አሉ ማለት ነው። የሆነ ስክራ የሆነ አለ። ልክ አሁን ሲገልጹት አንድ ጥቅልል ወረቀት ነው ግልጥ ያደርጉታል። እንደዛ ብቻ አይደለም። በነገራችን ላይ አያያዙ ራሱ በጣም strategically የተቀመ ነው። መምህሩ ላይ ይቀመጣል፣ ሰገነት ላይ ይቀመጣል፣ ከፍ ይላል። ያዡ ከታች ቁጭ ብሎ ነው። ይህንን ትንታኔ ራሱ መተንተን እንችላለን። ጳውሎስ የተናገረበት ጉዳይ አለ። ከራስ ለምንድን ነው የሚለው እዚህ ስር ሌላ theological ፍቺ ያለመግባት እንጂ ይገለጽና ያ ጥቅልሉ ማለት ያ ጥቅልል ከተለቆ ነው የሚነበበው። እንደዚህ በደንብ አንዱ መጽሐፍ ጥቅልል ነው። ያ ጥቅልል ነው አሁን የምታየው። ያው እዚህ መጽሐፍ ቅዱስ አልያዝን መሰለኝ ጥለነው መጣ። እንደዚህ የመጣችው ማለት ነው መጽሐፍ ቅዱሱ። ስለዚህ ጥቅልሎች አሉ። ምንድን ነው እያደረግን ያለ ነው? ሀሳቦቻችን ስናነሳው ነባራዊ አሁን ካለንበት angle ነው የምናየው። ድሮ የነበረው ተሰብስቦ የመጣው ነው የምናነሳውና ሰዎቹ የራሳቸውን ሀሳብ ሊገልጹ ይችላሉ። በምን አሁን በዚህ በሚዲያ ልክ ናቸው፣ ልክ አይደሉም፣ ልክ አይደሉም። ሚዲያው ግን ሰጥቷቸዋል፣ ጊዜው ሰጥቷቸዋል፣ በእጃቸው አለ፣ ይከፍታሉ፣ ይጠቀማሉ። አሁን መጽሐፍ ቅዱስ እዚህ ላይ እኮ አውጥቻለሁ እኮ እኔ ስላለ ዋናውን ቁጭ አድርጌዋለሁ። ልክ በዚያኛው ነው የሚሻለው። እኔ ግን ያው የ54ቱን ስለያዝኩት ብዬ ነው ይሄን እንዲቀለን ያነሳ ነው። ግን መጽሐፉ ነው መገለጽ ያለበት። አሁን ይሄ እኮ መምጣቱ ሌላው እኮ መጽሐፍ እንዳናሳትም ጽሁፍ እንዲቀሩላን ያደረገው። በሌላኛው አንጻር side effect እኮ አለው። በጣም ብዙ ችግሮች እኮ መጥቶብናል። ስለዚህ ችግሮች ለምን መጡ አንልም። የመጨረሻው ዘመን እንደሆነ ማሰብም አለብን። ጊዜው ከዚህ በኋላ እየከፋ ነው እንጂ እየተቀየረ አይመጣም። ይሄንንም ጊዜም ትምህርቱን በጣም ለጠጥ ነው መሰለኝ እንጂ ሀሳባችንን በዚህ መልኩ መረዳት ነው ያለብንና ሰዎች ሊያመጡ ቤተክርስቲያን ትምህርቱ ይነገራል፣ ያወጣል። ግን ሚዲያ ላይ ግን አንድ ያልተማረ ሰው ወጥቶ ይናገራል።
እሺ፣ ወደ መጀመሪያው ነጥባችን ልመለስና መሪጌታ የሚባለው ቅድም ብዙ ቪዲዮዎች ማህበራዊ ሚዲያ ላይም ቴሌግራም ላይም ቻናሎች ይከፈታሉና ከእሱ ጋር ተያይዞ እኛም በማወቅም ባለማወቅም ቅድም በደንብ ማብራሪያ ሰጠዋል፣ በደንብ አስረድተውናል። ግን ይህንን ፕሮግራም የሚመለከቱ ደግሞ ተመልካቾቻችን በቤተ ክርስቲያን ስርዓት ውስጥ አልፎ ብዙ እውቀት ያላቸው ሊቆች እንደሆኑ ትንሽ እንዲያስገነዝቡልን።
በጣም ጥሩ። ንግባዊ እንተ ነገር ማለት ነው። ወደ ቀደመ ነገራችን እንመለስ። ይሄ ነው ጥሩ ሀሳብ። ወደ ቀደመ ነገራችን ስንመለስ የቤተ ክርስቲያን ሰዎች ማሰብ ያለባቸው ከቤተ ክርስቲያን ውጭ አስተምሮ ለምሳሌ መደኛችን ጸበል፣ ቤተ ክርስቲያን ጸበል አለችን፣ የምንድንበት ጸበል አለን፣ እምነቱ አለን፣ እዛው ቤተ ክርስቲያን ያለች ያላት ይሄ ብቻ እንደሆነ ይሄ አስማት፣ ጥንቆላ፣ መተት፣ እኔ መሪጌታ ነኝ፣ እኔ ከሌ እንደዚህ ነኝ የሚል ሰው እያጭበረበረ ገንዘባቸውን እየበላቸው እንደሆነ ግንዛቤ ውስጥ ከተው አለመሄድ ነው ያለባቸው። ልንል የምንችል እንነግርህ ነው አለ እንናገራለን እንጂ አንማታም ነው እኮ የሚለው መጽሐፍ። በቃ ንነግር የሆነ ዘብጥ በቃ እኔ ከመናገር ውጭ አልመታቸው ይሰብስበ ቤተ ክርስቲያኗ አስተምሯ ይሄ ነው። ጥንቆላ የሚባል መተት ሟርት ምናምን የለም፣ በቃ የለም። አንዳንድ ሰዎች ግን በግላቸው ይሄን ሊያራምዱ ይችላሉ። እነዚህ ሰዎች ምን እናርጋቸው? አይደለም ብለን ከመስበክ ውጭ ምንም ማለት መንግስት እንኳን እኮ ተቃዋሚ ፓርቲ ፈቅዶ የለ እንዴ? ታዲያ መፍቀድ አለ ምናምን እንተዋቸውና ሰው መርጦ ይከተላቸው። እግዚአብሔር ሰይጣኑን ፈቅዶለት የለ እያሳሳተ እኛ የምንፍቀድላቸው እንደፈለገ ያድርጉን።
የመቻል አቅም ስለሚጠይቅ ይመስለኛል መምህር።
ማለት
አሁን አንዳንዴ ከሀሳባችን ከእውቀታችን በላይም በታችም ሆነው የሚነገሩ ነገሮችን ችሎ ታግሶ አስቦ ማለፍ በጣም አቅም ይጠይቃል።
ጥሩ ነው። አንድ ሌላም ደግሞ እዚሁ አንተ ካልከው ላይ ቤተ ክርስቲያን መስማት መልመድ አለብን። ቤተ ክርስቲያን ስንሰማ ማን ነው አባቴ ማን ነው ነፍስ አባት አድርጌ አበመም እንደው የማደርገው መምህሬ ማን ነው እንዴ? ይሄንን መስማት በደንብ። በነገራችን ላይ ሰዎች ሁሌ መጽሐፍ ክርስቶስም አመንዝራ ትውልድ ምልክትን ይሻል ነው የሚለው። ሁሌ ምልክት ምልክት ከነቢዩ ከዮናስ በስተቀር ምልክት የለም ብሏል። ነግሮናል፣ ጌታ እኮ ነግሮናል። ምልክት ሁሌ ምልክት ነው በቃ። እንዴ አንድ ሰው እኔ ማመን የሌለብንን አበክሬን ለኛ የምነግራችሁ አስማት የሞተ ሰው አንድ ጠንቋይ የሞተ ሰው ራሱ ቢያስነሳ እንዳታምኑት ነው የምላችሁ። የሞተ ሰው ቢያስነሳላችሁ ይህን ያህል ማመን አለባችሁ። የሞተ ሰው በፍጹም ጠንቋይ ነው። ከጠንቋይ ነው ዝልል አይልም። ሰይጣን ከሰይጣንነቱ ከፍ ይላል እንዴ? ጠንቋይ በቃ ሁሌ ሰይጣን። የሞተ ሰው እንኳን ቢያስነሳ ጠንቋዩ ጠንቋይ ነው። በቃ ምንም እግዚአብሔር አላደረገም። ስላስነሳ እንዳትሉ መጽሐፍ ተጽፏል እኮ። ያቺ በመጽሐፍ በሁለተኛው ነገሥት ላይ ያለችው የሙት መንፈስ ሂዳ ትጠራቸዋለች አይደል? በነገሥት ላይ ሳቢ የሙት መንፈስ ሳቢ ብድግ ብላ ሙቶ ተነስ ተነስ እከሌ ብድግ ብድግ ታደርጋቸዋለች። ግን እነሱ መንፈሱን ታዘዋለች። ይመጣ ነበረ
በፊትም
ነበር እኮ። ጳውሎስ ደግሞ ይመጣና
ኢትዮጵያ ውስጥም ሲባል እንሰማለን።
ኤርሚያስ ደግሞ በዛ ጊዜ
ቤተሰቦች አንዳንድ አካባቢዎች ላይ ሲጣሉ ወይ አባት ወይ እናት ሲሞቱ የውርስ ጥያቄ ጭቅጭቅ ሲነሳ ሄደው መቃብሩ ጋር የሙት መንፈስ እንደዚህ አይነት ነገሮች
እሱ መደርደር እሱ ባላንገባ ግን ዞሮ ዞሮ ምንድነው በነገስት ላይ አሁን ያነሳውላችሁ ኤልያስ ያደረገው ነገር ነው። በቃ ጳውሎስም ይህን አድርጓል። የሙት ሟርተኛ ሳቢ ነበረች በሐዋርያት ስራ ላይ ከልክሏታል። አይቻልም። ሟርት አሉ። አሁን የሐዋርያት ስራ ላይ በሐዋርያት ዘመን ነበሩ። በሐዋርያት ስራ ላይ እንግዲህ ሐዋርያት ነው ሉቃስ ነው የጻፈው። ሉቃስ ደግሞ ሐኪም ነው። ሉቃስ ደግሞ ሐኪም ስለሆነ ጥንቅቅ አድርጎ ነው የሚጽፈው እያንዳንዷን፣ ዝም ብሎ አይደለም። ሉቃስ ሐኪም ነው፣ በማስረጃ ነው። ሌሎች የሚጽፉትን ጽሁፎች እነሱ refer ያደርጓል ሁላ። ወደቀ ካለ ወደቀ አይልም ዝም ብሎ በቀኝ በኩል ወደቀው ላይ እንትን ማስረጃውን ላይ ያደርጋል። ጽሁፈቱ ማንበብ ያስፈልጋል። የሉቃስ ወንጌልን ሐኪም ነው በደንብ ነው የጻፈው። ያብራራታል ማለት በጣም ሐኪም ስለሆነ search አድርጎ ነው የሐዋርያት ስራን የሚጻፈው ጳውሎስ ነው እንትን ሉቃስ ነው። ሲጽፈው ደግሞ ለአንድ ንጉስ ነው የጻፈው አይደለ እንዴ? ለዛ ንጉስ ነው የጻፈለት ለሀገረ ገዡ። የሉቃስ ወንጌልን እንደዚህ እዛ ጥናት ውስጥ አልገባም እና ሲጽፍለት ለዛ ለሀገረ ገዡ ሲጽፍለት እየነገረው ነው። በሉቃስ ወንጌል የጻፍኩልህ ክርስቶስ ኢየሱስ የሚባለው ይኸውልህ፣ አሁን ደግሞ ሐዋርያቶች እየሰበኩት በሐዋርያት ስራ ብሎ የጳውሎስን 60% ሰጥቶ ሌሎችን 40% አድርጎ ጽፎታል። የሉቃ የሐዋርያት ስራ ማለት ነው። የሐዋርያት ስራ ላይ ሉቃስ ጳውሎስ ረጅም ቦታ ይዟል የሰራው ስራዎች አሉ ማለት ነው። ሌሎችም ሐዋርያቶች አሉና አሁን እዚህ ትንታኔ ውስጥ ሌላ ገባውና ምን ልላችሁ ነው፣ ዋናው ሀሳቡ የምንጠቀመው ነገር እንደ ጊዜው ነውና እንትን ማለት የለብንም። ዞሮ ዞሮ መናፍቃንን በዚህ መጥራቱ ምን ማለታችን ችግር የለውም። ግን ዞሮ ዞሮ ማንም ሰው ሙትን ቢያስነሳ ምንም ቢያደርግ ወረቀቶችን እኮ ብር የሚያደርጉ አስማተኞች እኮ አሉ፣ በዘመናችን አሉ። እኛ የምናውቃቸው እኮ አሉ። ግን ብር ነው ወረቀቱ? ብር እኮ አይደለም፣ አስማት ነው። እንግዲህ መማር ፈለጋችሁ ካልሆነ በስተቀረ ከዚህ በላይ የምላችሁ ነገር የለንም። አይጠቅምም፣ ጤናማ አይደለም፣ ልክ አይደለም ነው እያልኳቸው ያለሁት እንጂ የፈርዖን አስማተኞች እኮ እሱ ደሙ ውሃውን ደም ሲያደርግ እነሱም ደም አድርገዋል እኮ እና ልክ ናቸው ማለት አይቻልም። ሰይጣን ምንም ትክክል ነገር ቢናገር ትክክል አይደለም። ተናግሯል እኮ አንተ ያው የእግዚአብሔር ልጅ ነህ። አዎ ነው፣ ልክ ነበር። ግን ሰይጣን የሕያው የእግዚአብሔር ብሎ ስለጠራ ልክ አይደለም። አንተ የሕያው የእግዚአብሔር ልጅ ነህ አለው እና ከሆነ ማመን ነዋ። ግን ሰይጣን የተጠቀመው ለሌላ ጉዳይ ነው። ጠንቋዮችም ትክክል ነገር ያረጋሉ ብለን ምን ቢመስል ይመስላል እንጂ አድርገው ያውቁ። ይህ የምነግራችሁ በቃ እርግጠኛ ሆኜ ነው የምነግራችሁ። አያረጉም። ገንዘብ ምንም አያረጉም። ሰይጣን ሲጀመር ከአጋንንት ጋር የሚሰሩ ሰዎች ክፉ ነገር ነው ልማዳቸው። ጥሩ ነገር ሰው በላቡ ወዝ ጥሮ ግሮ ነው ገንዘብ ማግኘት ካለበት መስራት ገንዘብ ማግኘት ካለበት ምንም ነገር በቃ አሁን እናንተ የምትሏቸው የአስማተኞች ያልጠራችኋቸው ይሄ መስተፋቀሩ መስተመናዙ ምንም የሚረባ አይደለም፣ ጤናማ አይደለም ነው የምላችሁ። በቃ ልክ ያልሆነ አጋንንታዊ ስራ ነው። ይሄ ደግሞ በዚህ አይቆምም። ያው የምታዩት ነው magic አለ አሜሪካ ውስጥ magic አለ አይደለ? ታዲያ ምን ማለት ያ በጣም እኮ amazing የሆኑ magic ኦች አሉ። እያሳመኑ እኮ ነው እኮ እየሰሩበትም ነው ያሉት። Real ይሄን አንስቶ ቢራቢሮ ካረገው እንዴ ይሄ ቢራቢሮ ነው እንዴ ውሃ እኮ ነው። ምንድን ነው የሚጠቀሙት? ሌላ ትምህርት ይፈልጋል ማለት ነው። ማጥናት አለብን። ሀዳገቱ ይላሉ አባቶች። ምን ማለት ነው? ሀን ለማያውቅ ሰው ሀዳገቱ ነች ይላሉ። ለምሳሌ እናንተ ሀ ብለህ ስትማር ህፃን ልጅን በጣም ነው የሚከብደው አይደለም? አሁን እናንተ ሀ በሉ ብላችሁ ትስቃላችሁ አይደል? ሀ ሁ ያ ዮ ABCD በል ABCD ግን አንድ በለው በለው ወይኔ ጭንቅ ነው እስኪያውቀው ሀዳገ ከባድ ነው ማለት ነው። እኛም ስናውቅ አይ ጥበቡ እንዲህ ነው እንደሚሰሩበት መንገድ ብታውቁት አሁን ስቃችሁ ትሄዳላችሁ። ህዝቡን የሚያታሉት በዚህ ነው ትላላችሁ ማለት ነው። ማወቅ አይጠበቅብን። ለማወቅ ለማመን ማወቅ አይጠበቅብን። በቃ ልክ አይደለም። ዝግት ልክ የሆነ የክርስቶስ ትምህርት ብቻ ነው።
ግን መምህር አሁን እንደዚህ አይነት እርሶም ሲሉት እንደነበረው የተወሰኑ ጉዳዮች በቃ በተወሰነ ቦታ ተደብቀው የተወሰነ ሰው ብቻ አውቋቸው መቀመጡ ጥሩ ነው ነው የገባኝ።
አልገባኝም።
በእንደዚህ አይነት ጉዳዮች ላይ አሁን ለምሳሌ ውሃውን በምን የቤተ ክርስቲያን ሰዎች ያውቁታል፣ ይሄ ምን አድርጎ ምን እንደቀየረ።
የቤተ ክርስቲያን ሰዎች ያውቁታል ግን አላልኩም ብያለሁ። የሚያውቅ ሰው ነው የሚያውቀው። የተማረ ለምሳሌ አሁን ለምሳሌ ያህል አሁን እዚህ ጋር ሶስት ሰዎች ፊዚክስ የምትማሩ እንዴት አድርጋችሁ bonding አድርጋችሁ የሰራችሁበት የፊዚክስን ነገር እኔ ፊዚክስ ከተማርኩኝ አውቀዋለሁ። Somebody ግን ካልተማረ የሰራችሁበትን calculation ስለማያውቀው መድከም አይፈልግም ነው። የተማረው ግን የሰሩበትን ተንኮላቸውን ያውቀዋል ነው እያልኩኝ ያለሁት።
አዎ አሁን የኔ ጥያቄ እኮ እሱ ውስጥ ነው ያለው።
ሁሉም አይደለም፣ ሁሉም አይደለም።
ጥቂት ሰው ጋር ብቻ ይሄ ጉዳይ መታወቁ ነው አብዛኛውን ሰው እንዲሳሳት እያደረገ ያለ።
ለሁሉም ሁሉም ሰባኪ ሊሆን እኮ አይችልም። ሁሉም ሰው አንደኛ
ሀሳቤ እንዲጨርስ የእንትን ጉዳይ ብዬ ነው። አሁን አንዳንድ ጉዳዮችን አትኩሮት ሰጥተን ደጋግመን በተናገርንባቸው ቁጥር ግንዛቤውም እውቀቱም ይሰፋል። የመታለሉም የመጭበርበሩም ሰዎች መንገድ የማሳታቸውን ጉዳይ ቢያንስ ቢያንስ ባናጠፈው እንቀንሰዋለን ብዬ አስባለሁኝ። እሱ አጽንኦት ቢሰጠው በጣም ቆንጆ ነው ነው ሀሳቤ።
ጥሩ ሀሳብ ነው። እኔም ግን በዚህ ላይ እንዳንተ ጋር አስቤ የምናገረው ቀላል የሆነ ነገር እኔ ምሳሌ በጣም ቀላል ተራ ምሳሌ ልንገራችሁ። ያው ሰንቴ ስለማሄድ በስንቴ ልመስለው ወይስ በናቲ በማን ልመስለው?
አይ ናቲ ነው የሚሻለው።
ምነው ፈራ? ተፈራርታችኋል። ምሳሌ በማን ልመሰል?
እሺ፣ ችግር የለም።
እሺ፣ ለምሳሌ እኔ ላይ ሀብታም ለመሆን ብፈልግ በእኔ ልመስለው ብፈልግ አንድ ጠንቋይ ጋር ልሂድ።
ችግር የለም።
የምፈልገው በንግዴ ሀብታም መሆን ነው። በምኔ? በንግዴ። ስለዚህ እጄ ሰውየው የሆነ ነገር እሰጥሃለሁ ይለኛል፣ ሀብታም የምትሆንበት ግን 1 ሚሊዮን ብር ክፈል ይለኛል። አሁን ብዙ መድከም የለብኝም እኔ። የመጀመሪያ እሱ 1 ሚሊዮን ብር ጠይቆ ለእሱ 1 ሚሊዮን ብር ከምሰጠው እኔ ብር የማገኝበትን መንገድ ለእሱ አይጠቀመው መጀመሪያ ከቻለ። የመጀመሪያ ጥበቡ ራሱ ሰውየው እኔን አታሎ ብር መቀበሉ ጥበብ ነው ራሱ። ገብቷችኋል? ሰው ከእኔ ራሱ አታሎ እኔ ብሩን ከዛ እኔ ላፍ ካላገኝ በኋላ 1 ሚሊዮን ብር እኔ ላገኝ አላገኝ አይመለከተውም። ሳር እግጣለሁ እጄ ማለት ነው። ገብቷችኋል ሀሳቡ? ማታለሉ በራሱ እኔ 1 ሚሊዮን አሁን አያችሁ፣ እኔ ራሴ አለማሰቤ 1 ሚሊዮን ብር ለማግኘት በየትኛው አይነት calculation ነው እውቀትን እኛውን ተማር አንደኛ ክፍል ሁለተኛ ክፍል በነፃ ላይ የተማርነው። ስራ ስንቀጠር እኮ አሁን ጊዜው ሙስና አድርጎት እንጂ በነፃ እኮ ነው የምንቀጠረው። ማስታወቂያ ይወጣል፣ CV ያችን እናስገባለን፣ እንቀጠራለን በነፃ በቃ በሙያችን የተቀጠረ ስለቻልን የተገባነው። ለመቀጠር 1 ሚሊዮን ብር እየከፈልን ቢሆን legal ቢሆን ይሄ ሁሉ ሰው ይማራል። እያሰራ ወረቀት በቃ እየከፈለ ደግሞ ይገባል ማለት ነው። የምንማረው እኮ የተማረው ትምህርት በትክክል ገብቶ እንደሚያዋጣ ስለምናውቅ ነው የምንማረው። ይሄ ሁሉ ሰው ወረቀት እየገዛ ዶክተር ይሆን ነበረ። በትክክል በተማረበት መጠን ተምሮ እውቀቱን ነው የሚገልጸው። ጠንቋዮች smart ሆኗል፣ በልጠውናል፣ በቃ እኛ ተጫውተውብናል። ገንዘባችንን፣ ሀብታችንን፣ ኑሯችንን የሚያኮሱት። ስለዚህ እኔ አይጠቅመንም ነው የምላችሁ። አሰራሩ ነበረው ይላል ነው ቅድም ጠቅሰነዋል። ከዲያብሎስ ከሳጥናኤል ጀምረን የባቢሎን የከለዳውያን አስማተኞችን አንስተናል ነበረ። አሁንም ሊቀጥል ይችላል። ይሄ ማለት ሰይጣን እስካለ እግዚአብሔር አለ።
እግዚአብሔር ካለ ሰይጣን አለ ብለናል። እግዚአብሔር ነው የፈጠረው። ሰይጣን አለ ብለህ እስካመንን ድረስ ሰይጣን አሰራርም አለ፣ ይቀጥላል እስከ ምጽአት። ስለዚህ የሰይጣን ስራ ማስቆም አንችልም። ሀሳቡን እንገልጸዋለን እንለዋለን። ግን እንደውም የዓለም ገዢ እኮ ሁላ ተብሏል። እንደውም መፍራት ያለባቸው ከዚህ በኋላ የእኛ ሀሳብ ሳይሆን የሰይጣን አስተሳሰብ ሊበዛ ይችላል። በምን ለምሳሌ hack የሚደረገው ሰይጣናዊ ስራ አይደለም። ሰውን hack ማድረግ ምን ነው? Hack ያደርጋል እኮ። አንተ 100,000 እኔ 100,000 ቢኖረን እሷ 100,000 እሱ 100,000 ቢኖረው ባንክ ብናስቀምጥ ከእያንዳንዳችን ሁለት ሁለት ብር ከ1 ሚሊዮን ይወስዳል። ሀብታም ይሆናል ማለት ነው። የሉም እንደዚህ አሉ እኮ ብራችን የሚሰርቁን እኮ ከባንክ ቤት ሁላ። እነዚህ hacker ኦች ሌቦች ናቸው። እነዚህ ዘመናዊ ጠንቋይ ናቸው ማለት እኮ ነው። ተምረው ያንን ማለት ነው። ግልጽ ነው። ያንን ለመማር ግን አስተምረኝ የምትለው computer science ታጠናለህ ማለት ነው። ድጋሚ computer science አጥንተህ ምናምን ብለህ ነው የምትሰራው። ስለዚህ ይሄ ራሱ ሌላኛው እንዴት እየዘመነ እንደመጣ ነው። የሌብነቱ የጥንቆላው አካሄድ ነው የምነግራችሁ። ዘምኗል። በቃ ቤትን ቁጭ ብሎ ብርን እየሰረቀ ሚሊዮኔር ይሆናል። ከዚህም አልፎ ዶላር አሁን ያለውን ገንዘብ አንደኛው ጤናማ ዶላር አለ፣ ሌላኛው ህገወጥ ዶላር አለ። ይህም እኮ ሌላ እኮ መበላሸት ነው። ዓለም አቅጣጫዋን እየሳተች እየሳተች ነው የሄደችው። እና አሁን ልንረዳ የሚያስፈልጋችሁ እናንተ ስለ ጠንቋይና አስማተኛ መኖሩ ሳይሆን ወደፊት እኛ እንዳይሰልቡን ነው መጠንቀቅ ያለብን። ክርስቶስ በመጣ ሰዓት እምነትን ያገኘውን ሲባል ከባድ ነው የሆነው። እኔም እናንተ መጸለይ አለብን። መጸለዩ ነው የሚያዋጣ እንጂ የዓለም ክፋታ ጥጓ በጣም እየረቀቀ ነው የመጣው። እየረቀቀ ቀለል ባለ ምሳሌ አንድ ላስረዳ። በፊት እኛ ዝሙት የሚሰሩ ሰዎች ወይ ሴተኛ አዳሪ የምንላቸው የሆነ ምልክት አድርገው ምናምን ነው አይደል የሚሉት ነው አይደል? ልክ ነኝ አይደል? አሁን ስልክ ደውለው ነው ልምጣ ልምጣ ብለው ዘመናዊ ዝሙት ስራ ማለት ነው። ልክ ነው አይደል? ዘመኑ በዚህ መጠን ኃጢአትን የሚሰራበት መንገድ ቀይሯል ነው እያልኳቸው ነው። ወደፊት ላይ ከፈቱ ላይ ይችላሉ። እንደዚህ ነው ብዬ ነው እየዘመነ እየዘመነ ኃጢአት በጣም እየረቀቀ ነው እየመጣ ያለው። ሰይጣን ስራውን ይሰራል ስለማንሰማ ማለት ነው። ቅድም እንዳልነው ከእግዚአብሔር ጋር መኖር እኔ አስረግጬ የምነግራችሁ ከእግዚአብሔር ጋር መኖር ማለት ምድሪቷ ላይ ሀብታም መሆን፣ ባለጸጋ መሆን፣ ታዋቂ መሆን አይደለም። ሞቶ ክርስቶስን አውቆ የሚያብረቀርቀው ክርስቶስን ደሙን አውቆ መንግስተ ሰማያት ገብቶ መኖር ማለት ነው። በቃ ይሄ ነው የእምነቱ target ኡ፣ ስብከቱ ይሄ ነው። ምንም ዓላማ የላትም። ይሄኛው ከባድ ስለሆነ መከተል ስለሚከብደን ነው እንጂ የመጨረሻ የእምነቱ end ኡ ይሄ ነው። በቃ ትኖራለህ ከእግዚአብሔር ጋር የዚህ ዓለም ንቀህ ትኖራለህ። ጾም ስትባል እኮ ምግብን እየተከለከልክ ነው የምትጾመው እኮ። 200 ምናምን ቀን ጾም አለ። የሚበልጠውን ነገር ነው የምትየው። ስጋዊ ይሄ የሚታይ ነገር ብርቅ የቻይና የሚሰራቸው መንገዶች ናቸው። በቃ ብርቅርቅ ነው፣ ይጠፋል እየተባለ እኮ ነው። አይኖርም። በቃ እግዚአብሔር በመንግስቱ አለ ሀሎ እግዚአብሔር በመንግስቱ በዛ ከእግዚአብሔር ጋር የምንኖረው ነው ዋናው ዓላማ። ስለዚህ ይህን ደግሞ ለማድረግ የምንተወው ነገር አለ ነው። ሰው አስማት ላይ ጠንቋይ ላይ target ሲያደርግ የሚፈልገውስ ምን? ስጋዊ እኮ ነገር ነው ፍለጋ አይደል? ሌላ ምንም እኮ አይፈልግም እኮ። አንድ ሰው አስማተኛ ጠንቋይ ጋር ከሄደ ምንድን ነው? ገንዘብ ፈልጎ ነው። 90% ወይም 99 ከሚባል ገንዘብ ፈልጎ ነው፣ ጥቅም ፈልጎ ነው የሚሄደው ገንዘብ። ከዛ ገንዘቡ ምን ሊያደርግበት ነው? ሀብታም ሊሆንበት፣ ሰው ሊገልበት፣ እንደዚህ ሌላ ምን አለ? አንድ ሰው ጠንቋይ ጋር አስማተኛ ጋር ምን ሊያደርግ ነው? እውቀቱን ሊያሻሽል ነው የሚሄደው አይደለም።
አንዳንድ ሰዎች ከጤናም ጋር አያይዘው ይሄዳሉ።
ሀብት ለማግኘት ነው። ጤና የሚሄደው ሌላ ጉዳይ። ጤና ምን አይነት ጤና ነው የሚሄደው? ጤና አሁን የምንለው ገንዘብ ነው። ጤናውን ሲያገኝ ሰውየው ከዛ በኋላ ጤና ካለ ይሰራል። ለዛ ሰውዬ ይሰጠዋል። ጤናውን የሰጠው እግዚአብሔር ነው። እሱ ግን እዛ ጋር ይሄዳል። እኔ እያልኩኝ ያለሁት
አይ መምህር ይቅርታ አቆምኮት። አንዳንድ ሰዎች አሁን በተለምዶ እንዲህ ይላሉ፣ እከሌ ወይ ልጁ ትታመምበትና ወይ እንደዚህ ይሆንና ልጄን ያሳመመው ማን ነው? እንዴት ነው የታመመችው? ምንድን ነው ያለችው? ብለው ይሄዳሉ፣ እንሰማለን።
ይሄዳሉ።
አዎ እሱም እንዳይዘነጋ ብዬ
ዘንግቼው አይደለም። ምንድን ነው እኮ አሁን ወደ ምንጩ ነው የምንመጣው። ምንጩ ስንመጣ ሰውየው ያሳመመው ሰውየው ልጁ ምን ፈልጎ ነው? አያችሁ፣ እንደዛ ነው የምናየው። ወደ cause ኡ መጀመሪያ ስንመጣ ሴት ከሆነ ያደርጋል ፈልጓት ነው ማለት ነው። ያለ ፍላጎቱ ፈልጎ የእሱ ያደርጋል። አይቻልም እንደዚህ ማለት ገንዘብ ማድረግ ፈልጎ ነው ማለት። ገንዘብ ማለት አንድ በተዘዋዋሪ ጥሬ ገንዘብ ሊሆን ይችላል፣ ወይ ሰውየውን ገንዘብ ማድረግ ሊሆን ይችላል። ገንዘብ የሚለው ስለዚህ ማለት ነው። አሁን እኮ ገንዘብ እኛ ጥሬ ገንዘብ አንጠቀም፣ በሞባይል የምንጠቀመው ገንዘብ አለ ማለት ነው።
ስለዚህ አንድ ሰው ጥሬ ገንዘቡን ላይሆን ይችላል። ሰውየውን ገንዘብ ላይ ለራሱ ሊሆን ይችላል። ሰውየውም አንድ ሰው ታሞበት ሲሄድ የፈጠረው የሚያመልከው እግዚአብሔር መሆኑን ካወቀ እግዚአብሔርን ነው የሚለምነው። አለቀ። ከዛ ደግሞ ሳይንሱ ያመጣው የሕክምና መርሆች አሉ። ያን የሳይንሱ መርህን መከተል ነው የሕክምና መርሆች። ሌላው ርቀቱ ሳይንስ ያ ነው። ጥበብ ካለ እንደውም ሳይንሱ ነው ርቀት። ያኛው የሳይንሱን ርቀት ይከተላል ማለት ነው። ያኛውን ይከተላል። ከዛ ውጭ ግን ሌላ ሰውዬ ጋር ሄዶ ከሌለው ብሎ ለከሌ ብሎ የሚያደርገው ይህ ጤናማ አይደለም እያልን ነው።
የኔ ጥያቄ ብዙ ጊዜ ሳይንስና ሃይማኖት ትንሽ የመለያየት እንትን አስተሳሰብ አለ። ግን ወደ ሃይማኖታችን ወደ ኦርቶዶክስ ሃይማኖት ስንመጣ ግን ማለት ነው አብዛኛው የሳይንስ እንትኖች ኦርቶዶክስ ታውቃቸዋለች። መጀመሪያም practice ያደረገቻት ኦርቶዶክስ ናት። ለምሳሌ astrology ማለት ይቻላል። እና ግን አሁን ምንድን ነው ሳይንሱ ግን ማለት ነው አሁን ትንሽ ለተቃራኒ ነገር እንትን እየተጠቀሙበት ይመስለኛል እንደሆነ እና እንደ fun የምናደርገውና ማለት ነው like አሁን ብዙዎቻችን የምንከራከርበት አንድ ነገር አለ። የዓለም እንትንና ምንድነው spherical መሆንና ዓለም flat መሆኗ በተለይ ሳይንስና ሃይማኖት ላይ ያሉ ሰዎች በጣም ይከራከሩባታል። እና like ሃይማኖት ስለዚህ ነገር ምንድነው የሚለው ማወቅ እፈልጋለሁ በጣም።
ግን ያው እንትን ነው፣ እኔ ሀሳቡ ስለተነሳ እናንሳው እንጂ ልክ ነህ ያልከው ናቲ። ምንድን ነው እየሆነ ያለው ነገር? የዓለም እውቀት ከእግዚአብሔር እውቀት ጋር አይገናኝም። መጀመሪያ እግዚአብሔርን ማወቅ ጳውሎስ እኮ እኔ በደንብ ስነግራችኋለሁ፣ እኔ ብሰብካችሁ ደስ ባለኝ ክርስቶስን ነው በቃ ክርስቶስን ማወቅ ነው በቃ ጥበብ ማለት። ክርስቶስ እንዴት ነው የምናውቀው ስንል አምላክ ሆኖ በእጁ ዓለምን የያዘ ሰው ወደ ምድር መውረዱ፣ ከፀሐይ ፀሐይን የምታቃጥል ፀሐይን አስቀምጦ እሱ ግን በድንግል ማርያም ማኅፀን መወሰኑ፣ አለማቃጠሉ፣ እንደዚህ አርቀን ብናያቸው ልናገኛቸው ያንን ማወቅ ነው ጥበቡ። ይሄ አሁን የምናየው ይሄ የዓለሙ እንትን አንተ ያነሳቸው ብዙም ሚዛን አይደፉም፣ ግን እናንሳቸው። መጀመሪያም ነበሩ። አሁን እንግዲህ እነ ዶክተር ሮዳስም እየጠበቡበት ነው ያለው በዚህ ጉዳይ ላይ እና ብዙ ሊቃውንትም በአቡሻር ትምህርት ላይ ይጠበቡበታል ለማግኘት። ግን የሚበልጠው ግን ክርስቶስን ማወቅ ነው። በጣም ያ ነው ጥበቡ፣ የተሻለው ጥበብ። ለምን ዓለምን አንደኛ ተጠበን አናገኛትም። ለምሳሌ ሐይቅ ብንወስድ አሁን ትልቁ ሐይቅ ምን ነው በዓለማችን ላይ? አንታርክቲካ ምናምን ወይ ውቅያኖስ፣ ትልቁ ውቅያኖስ አንታርክቲካ፣ ፓሲፊክ በቃ አሁን እሱ ሰው እስኪ ምን ያህል ወደ ስር መጥለቅ ይችላል?
ሐይቅ ፓሲፊክ ነው።
እስኪ የምታውቁት ያህል ነገሮች ወደ ውስጥ ምን ያህል ይጠልቃል ሰው? አሁን ፓሲፊክ ምን ያህል መጥለቅ ይችላል?
እስካሁን ድረስ I think ማሪያና Trench ነው መሰለኝ።
ስንት ጠለቀ?
11,000 እንትን እርግጠኛ አይደለሁም፣ እርግጠኛ አይደለሁም።
ወደ ታች።
ኪሎ ሜትሩን እርግጠኛ አይደለሁም።
አዎ እኔ ግን ላምጣላችሁ፣ እኛ በምናውቀው ትምህርት ትልቅ ይህንን ቤት ወይም ደግሞ በጣም ግዙፍ የተባለ ብረት ወደ ታች ብንለቀው ከሆነ ኪሎ ሜትር በላይ መግባት አይችልም፣ ይጣመማል። ሞገድ አለ ውስጡ፣ በውስጡ ሌላ wave አለ። እዚህ ጋር እኛ የምናውቀው wave አለ፣ እንደ 20 ሜትር ጥልቀት ይላሉ ሌሎቹ ጠላቂዎች፣ 20 ሜትር ድረስ አንዳንድ 40 ሜትር ሊጠለቅ ይችላል ነው። ከዛ በላይ አየርም ይዞ ቢገባ መጥለቅ አይችልም፣ ዘግተውታል። Wave ደግሞ አለ ውስጡ፣ ሞገድ አለ። ያ ሞገዱ ይመቷል። ብረቱ ከዛ በላይ wave አለ ውስጥ። እኛ የምናውቀው አሳን ነው። እታች መሬት ላይ ውቅያኖስ ብቻ የሚኖር ደግሞ እንስሳ አለ የማናውቀው። በመጨረሻው ዘመን ይወጣሉ ተብሎ የሚታሰቡ እንስሶች አሉ፣ አውሬዎች እዛ ውቅያኖስ እዛ ውስጥ እኮ አሉ፣ ይወጣሉ። በጣም አስፈሪ ታይተው የማይታወቁ ምናምን ማለት ነው። ውስጥ ነው ኑሯቸው። ሲወጡ ያለ ቦታቸው ስለሆነ የሚወጣው ምሪቷን ይቀለቅሏታል ማለት ነው። ሐይቁ ውስጥ ብቻ እዛ ስር እታችኛው መኖር ያለበት ነው የሚኖረው። ልክ መሬት ሶስት አይነት አይደለም እንደው ንብርብሮሹ እንደዛ ማለት ነው። እታችኛው ውስጥ ያለው መሀለኛው አይኖርም። በቃ ያ ቦታው ነው። ልክ ምሪቷ ስትዛባ ይወጣል። ሲወጣ ለምን ነው የሚያዛባት ማለት ነው። እና እኛ ይህንን እንኳን ባህር ውስጥ ያሉትን እንኳን እንስሶች አሳ እንትን አሳ ምን አይነት አሳ ብለን ቆጥረን አልጨረስናቸው። ዝም ብሎ የሚነግረው አይተነዋል ይሉናል። ለዛውም እኮ አይተው ነው እኮ የሚያሳቡ። በጣም የሚገርመን እነሱ እኛ ሳና እነሱ አይተው በማየት አይተናል ብለው ባያዩትስ በምን እናገራለን? አላዩትስ ባያዩትስ እኛ እግዚአብሔርን የሚያህል አምላክ አይተነው ምን ብሎ ነው አናምነው። ባያዩትስ ቆይ አላዩትም። የሆነ somebody አሜሪካዊ ይመጣና ሆን ብሎ ነጭ አየሁት ይላል።
አላየሁም እኮ የለም።
መምህር አንድ አይ፣ ይህን በጣም የሚያጠነክር ሀሳብ ነው።
ልጨርስለት ሀሳቡ።
የፕሮፓጋንዳ አባትም ይባላል። Popcorn የጠዋት ቁርስ አሜሪካ ነገር በብዛት ስጋ ምናምን የተገኘውን ልክ እኛ አሁን እንደምንመገበው ፍርፍሩ ምናምን እንደዚህ የአሜሪካ ምግቦች እየተበሉ ነው የሚሄዱት። እና እንትን በቆሎ በብዛት ያመርታሉ። Popcorn ፋብሪካዎች በብዛት ተከፈቱ እና አልሸጥ አለ። አልሸጥ ሲል አንድ psychologist ጋር ይሄዳሉ። በጣም ታዋቂ psychologist ነው። እሱ ጋር ይሄዱና ያማክሩታል። ምንድን ነው የምናደርገው? ይሄ ነገር ለጠዋት ቁርስ ለእንደዚህ እንደዚህ የሚሸጥ ነው፣ መሸጥ አልቻልንም፣ ምን ትመክረናለህ ሲሉት እኔ እሸጠዋለሁ ችግር የለም አላቸው። ከዛ በጣም የተከበረ psychologist ነው። በጣም ብዙ ሰው follow ያደርገዋል። እሱ ጋርም ሄደው ይታከማሉ። ተደማጭነቱ ትልቅ ነው። ቴሌቪዥን ላይ ይወጣና ጠዋት ጠዋት ይሄ junk ምግቦች ስጋ ምናምን በርገር ምናምን የምንበላው ነገር ከባድ ነው፣ አንጀታችን ቶሎ አይፈጨውም። ስለዚህ መብላት መቻል ያለብን ቀለል ያሉ ምግቦች ነው። እንደ popcorn በወተት አድርገን እንደዚህ አድርገን ስንበላው ቀላል ነው፣ በጣም እንትን ያደርገናል፣ ለስራ ታታሪ ያደርገናል፣ እንደዚህ ያደርገናል ብሎ ተናገረ። ከዛ በኋላ ከባባድ የሚባሉ ምግቦች ከገበያ ጠዋት ላይ እየወጡ አሁንም ድረስ የእኛም ልጆች ራሱ አዎ ይላሉ። ውሸት መሆኑን ጎግል ብታረጉት ማየት ትችላላችሁ። ውሸት መሆኑ እስካሁን ድረስ ታውቆ ግን አዎ ከገበያ ንቅንቅ
ለመደ። ልማድ ከባህል ይበልጣል። ይሄ ነው ጥሩ አምታል ስንቴ እንደዚህ አይነት በጣም ተጫውተውብናል። እኔ ነጮችን በጣም ነው እንተው ብቻ እጠላቸዋለሁ የሚለው ለእኔ አይመጥንም፣ ግን ሴረኞች ናቸው ብቻ እንትን ተወው እና በዚህ መጠን የማያዩትን ነገር ነው እንደዚህ ያደረጉ። ካዩትም ጥሩ ነው እኮ። እኔ ቅድም ከመግባታችን በፊት ያነሳሁላችሁ አንድ ሀሳብ ነበረ። እኛ ያለንን tangible የሆነ ነገር አናምንም። ለምሳሌ ቂርቆስ በ3 ዓመቱ እኔም ንፈጽም ገድለኪ ብሎ እናቱን ይዟት አሁን ሐምሌ 19 ላይ ወደ እሳት ይዞ ገባት ወደ ፍል ውሃ እንላለን። አሁን መናፍቃኑ የ3 ዓመት ልጅ አሁን እንደዚህ ይላል ብሎ አያምኑ። በጣም እኮ ይገርም እደመማለሁ። እኔ ለምን አይልም የ3 ዓመት ህፃን ልጅ እናቱን እጁን ይዞ አዎ እንግባ ይላል። የአሁን ልጆች ሳት ይላሉ አይደል? ገና የአንድ ዓመታቸው እኮ የሚናገሩት። ይህንን ለማስረጃ ግን ቅድም ስነግሯችሁ ነበርና ሳንገባ አሜሪካ ውስጥ ያለ ታሪክ ነው ቅድም ያነሳነው አይደል? Tangible የሆነ በ2 ዓመቱ ቦስሎ ምናምን የሚባል አንድ ህፃን ልጅ የ mathematics ሊቅ ሆነ። በ4 ዓመቱ ኦባማ ሸለመው። በ11 ዓመቱ አሁን የፕሮፌሰር ማዕረግ ይዟል። ይሄ አሁን ያየነው ስለሆነ ሁላችሁ ያያችሁት ነው፣ መለቃቀም የምትችሉት ነው። አሜሪካ ውስጥ የ2 ዓመት ህፃን ልጅ እንደዚህ ያደረገ ይሄን እናምናለን። አሜሪካ ስለሆነች ነጮች ስለሆኑ ሚዲያ ቂርቆስ በ3 ዓመቱ ሲባል አላመንም። በጣም የምንገርም ሰዎች ነው። እኔ እደመማለሁ እና በጣም መጸለይ አለብን፣ ደግመን መጸለይ አለብን። የቅዱሳን ረድኤታቸው በረከታቸው እንዲረዳን ማድረግ አለብን። እንዲረዱን ማለት የነ ዳንኤል አምላክ የነ ጴጥሮስ የቅዱሳኑ ይርዳን ብለን በጣም መጸለይ አለብን። እንደዛ ሲሆን በጣም ነገሮችን የምናይበት መነጽራችን እየወለቀ በጣም መንፈሳዊ ነገሮች ውስጣችን ይገባሉ ማለት ነውና እኔ እንደዚህ እንድናደርግ እፈልጋለሁ። ቅድም ወደ አነሳው ሀሳብ ግን ስመለስ ሁልጊዜ የዓለም ፍልስፍና መንፈሳዊውን ፍልስፍና አያጠፋውም። የመጀመሪያው ዓለም የሚፈላሰፈው በሚታየው ነገር ላይ ነው። ግን ያንንም ቅድም እንዳልኩት ውሃ ውስጥ ገብቶ ጠልቆ ባላየው ነገር ነው አየሁትም። ይኸው መሬት አሁን ለምሳሌ መሬት እንዲህ ነች አለ አይደል አሉ። እንደና ደግሞ ሰው ደግሞ ከዝንጀሮ ነው የመጣው አሉ። ምንም እኮ ማስረጃ የላቸው። ግን የሆነ ግን ይመጣና አንድ ሊቅ እንደዚህ ይላል። የእንግሊዙ ጸሐፊ ማን ነው? አርስቶትል ነው። በጣም ሼክስፒር ያገነነው እሱን ሎሬት ይበልጡታል ነው የሚባለው በእኛ እውቀት። እንግሊዞች የራሳቸው ነገርን ከፍ ከፍ ማድረግ ልማድ ስላለባቸው ያው የምታየው እነ ማንቸስተር ምናምን ከፍ ከፍ ያደረገ ዝም ብሎ ፈጥሮባቸው የራሳቸውን ነገር። እኛ ደግሞ የእኛ ነገር መኮንን መኮንን ልማዳችን ነው። እኛ እንኳን ቅዱሳኖቻችን እንኳን ሲያደርጉት የጻፉት አይ እኔ አላደረግኩም ይላሉ። ይሄ መንፈሳዊነትና ለምዶ ጥሩ ነው፣ እንደ እይት ባህል ጥሩ ነው። ቤተክርስቲያኗ የምትጠቀምበት ነው። ግን አንዳንድ ጊዜ ገሎ ነው እኛ ተጠቅመውብናል። አሁን አባ ጊዮርጊስ ዘጋስጫ የጻፉት መጽሐፍ አለ። በጣም ብዙ መጽሐፍ በሌሎች ሰዎች ስለተጻፈ ነው። ሁሉም መጽሐፍቶችና ነጮቹ የሚሰሩት ውሸት ነው። ስለዚህ መሬትን አሁን ሰው ከዝንጀሮ መጣ አለ እስከ ዛሬ ቢጠበቅ ቢጠበቅ ይኸው በእነሱ ቢሊየን ነው የሚቆጥረው፣ በእኛ ግን ያው 5000 ምናምን ዓመት ነው 5700 12 ዓመት ነው ዓለም ከተፈጠረች። እነሱ ይህን ቢሊዮን ዓመት ጠበቁ። አንድም ሰው ዝንጀሮ አላለም። እንግዲህ ሰው ላይ ዝንጀሮ ነው አልቆ ነው በእነሱ ቤት ማለት ነው። ወደዛ ነው እና አንድም ሰው ዝንጀሮ አልሆነም ማለት ነው። መሬቷንም እንደዚህ ያሏትኝ እነሱ እንደሉት አይደለችም። ሳይንስ ሁልጊዜ ዛሬ ያጠናውን ነገ ያፈርሰዋል፣ ያጠናውን ያፈርሰዋል። እምነት ደግሞ ዕብራውያን 11 ላይ እንደሚነግረን እምነት እንደ ሳይንስ አይደለም። ጂኦግራፊንም የጂኦግራፊን ፊዚክስን ያዛባል። እምነት ማለት ይሄ ነዋ። ለምሳሌ እምነት የሚባለው ከመሬት ከፍ ብለህ ስትወጣ የመሬት ስበት አውጥቶ መሬት ይፈጠፈጣል ነው አላማው። ግን ከመሬት ከፍ ብለው ደግሞ የሄዱ ሰዎች አይተናል። መጽሐፍ ቅዱስ ጠንቋይ እንኳን ቅድም ያነሳ የሐዋርያት ስራ ላይ ጠንቋይ ስምዖን ከመሬት ከፍ አለ። የመሬት ስበት ሳይሆን ያፈረጠው የጳውሎስ የጴጥሮስ መማተብ ነው። በኢየሱስ ክርስቶስ አንተ ብለው ሲሉት ወርዶ ተፈጠፈጠና ሞተ። የመሬት ስበትን እምነት ያዛባል። ይሄ የምናየው ፊዚክሱ ብንለው ኬሚስትሪው አይሰራም። ለእምነት ውሃ የተነጠረ ውሃ ትጠጣለህ። እምነት ላይ ግን ስትሄድ ጸበል ነው የምትጠጣው። ማጥላል የሚባል ነገር የለም። ትጠጣ ትድናለህ ማለት ነው። እንደዚህ በቃ እምነት ያዛበዋል። አጥለህ ከጠናው እምነት አይደለም። መጀመሪያ እምነት ሲሆን እምነቱ ፍህሙ ላይ ያለውን አምጥተህ ትቀበዋለህ፣ ትድናለህ። እምነት ተቃራኒ ነው። ስኳር በሽታ ካለብህ ትጾማለህ፣ ጥርጥር የለውም። ሳይንሱ ግን ቶሎ ቶሎ ብላል በየሰዓቱ ሲል በኪስ የሆነ ምናምን ብስኩት ይዘህ፣ እምነት ደግሞ ሲሆን ጹም ትድናለህ፣ ትጾማለህ፣ ትድናለህ። እምነት fallacy ነው። የዓለም ነገርና እምነትን ማቀላቀል ፍጹም paradox ናቸው። እምነት ከሆነ እምነት ነው መቀጠል ነው በዛው። እምነት ካልሆነ ደግሞ ያው ጠንቋይ ቅድም እንዳልነው ሌላ ቦታ መግባት ነው እና እምነቱ ከሳይንሱ ጋርም paradox ነው። ሳይንሱ ወደ እምነቱ ይመጣል እንጂ በራሱ ጊዜ እምነት ወደ ሳይንስ ሂዶ አያውቅም። ሳይንስ ግን ማጣሪያ ሲያጥፈው አሁን ለምሳሌ አንዳንድ ሳይንቲስት ወጥተዋል ይባላሉ። አሁን የአሜሪካ አጥኚ ነው፣ ለሆነ በሽታ ብትጾሙ ጥሩ ነው ብሎ ማዋጅ ጀምሯል። አሜሪካ ትናገራለች። እኛ ግን ስንናገር አይሰሙም ሰው። የሚሻለው እምነትን መያዝ ነው። እምነት ወደ ሳይንስ ይመጣል። እነሱ ግን ወደ እምነቱ የሚመጡት ግን ስላመኑበት ሳይሆን የሚፈልጉት ደግሞ ሌላ ጉዳይ ስላለ ነው። ሳይንሱ እውቅና እንዲያ የሚፈልጉት ጉዳይ። ስለዚህ ብልጥ መሆን እኛ መብለጥ አለብን። አንድ እርምጃ አንድ እርምጃ ወደፊት እየቀደምን ካልመታናቸው ዓለም ያው መጥፊያዋም ስለደረሰ የምትሰራልን ስራ ሁሉ ጤናማ ነገር አይደለም እና በዚህ መልኩ እኔ እንድንረዳው ዓለም በቃ በእርግጠኝነት ትጠፋለች ብለን እናምናለን አይደል? የመጨረሻው ዘመን አለ። ስለዚህ መቼ ነው የመጨረሻው? በቃ እየመጣ ነው ማለት ወደ ሞት። እኛ እኮ ስንወለድ እድሜ እየቀነስ ነው እንጂ እየጨመርን አንመጣም። ሰው እየጨመረ የመጣ ይመስለዋል፣ ግን እየቀነሰ ይመጣ። ሳትወለድ ነበረ እኮ እድሜ የጨመረ። ልክ ስትወለድ አንድ ዓመት 80 ዓመት ነው የምትኖረው። ስንት ዓመት ሆነ? ሚስራው እንትን ነው እኮ ወደታች ነው እንግዲህ እየቀነስክ የምትመጣው አይደል? የምታደርገው ሰው ግን አደገን፣ ኧረ አላደገም፣ እየቀነሰ ነው የመጣው። አሁን የ40 ዓመት ሞላኝ አይደል? እየቀንሻለሁ ማለት ቀንሻለሁ፣ አደግኩኝ እኮ አይደለም። ይህንን እኛ አንረዳውም፣ መረዳትም ስለማንፈልግ ጨመረ። ትዝ የሚለን 70 ዓመት ሲሞላው ሸመገለ። እሱንም ላለመረዳት ሸመገለ ነው የምንለው። ግልጽ ነው ሀሳቤ። ስለዚህ በደንብ አሁን እኛ በጣም እምነት እንደዚህ እያለን ስንመጣ አሁን አንድ ሰው ባጭሩ 120 ሰው ዓመት ይኖርና አንድ በ120 ዓመቱ አመመኝ ቢል ወይኔ ምንን ያመመ እንለዋለን? No, this fallacy እኮ ነው አይባልም። እና ሊያመው ነው እና ላያመው ትፈልጋለህ? 120 ዓመት ኖሮ አይኑን ያመዋል፣ ጆሮን ያመዋል። በቃ ያሉ ሰው organic አይሰራም ማለት እኮ እግዚአብሔር ይማርህ ልንለው አልችልም። በቃ እድሜው እየጨረሰ እኮ ነው። በቃ ሞቷል እኮ። እኛ ግን 80 ዓመት ሰው ምናምን ሲሞላው አመመው ስንባል መደንገጥ የለብንም። ላያመው ነው ሊያመው ያመዋል እንጂ በደንብ ያመዋል። ወደ ክርስቶስ እየሄደ እኮ ነው። ያመዋል። ጆሮ የማይሰማ አይኑ ምናምን አይን አመመኝ ቢል አሁን የ80 ዓመት fun ነው የሚያደርገው። አይኔን አመመኝ ላመውን አይኑን ማየት አይችልም።
አንዳንዴ የሃይማኖት አባቶች ውጫዊ በምናየው መገለጫ የመጠለፍ አይነት ስሜት አለ። ምዕመን ስንሆን፣ ተከታይ ስንሆን ማለት ነው።
አልገባኝም።
አሁን ለምሳሌ ቀልድም ቢሆን አንድ ያጋጠመን ነው። አንድ ጓደኛዬ ነፍስ አባቱ ናቸው እና ቤት ጸበል እንዲጠሩ እንዲረጭ ሲጠይቅ ሲመጣ እሳቸው መኪና አላቸው እና ተለቅ ያለ መኪና ነው ያላቸው። ስለዚህ እንደው የኔ ልጅ አሁን አስበኸዋል፣ አሁን ያንተ ቤት እዚህ ነው፣ እኔ ከዛ ነው የምመጣው እና ነዳጁን አስበኸዋል አሉት። ከዛ እሱ እንደውም ትንሽ እንትን ነበረበት፣ በራሱ ደግሞ ውስጡ የሆነ አንገር ቁጣም ነበረበት። ዘግቶ በቃ በጣም ከፋው እና እንዲህ ምን ማለት ነው ምናምን ብሎ በጣም ተበሳጨ። እንደዚህ ብዙ ሌሎች አይነት ምሳሌዎች አሉ የምናያቸው ማለት ነው። So ከዚህ አንጻር አንድ መምህር ሲሆን፣ አንድ ቄስ ሲሆን፣ ቅድም ባላቸው hierarchy ልክ ማለት ነው። ዲያቆን ብለናል፣ ቄስ ብለናል፣ መርጌታ ብለናል፣ እንደዚህ ብለናል። ምንድነው essence ኡ? እንዴትስ ነው የሚገለጠው በህይወት ውስጥ?
ጥሩ ነው። ያው ሀሳብህ ለመግለጽ የፈለግከው በሆነ መልኩ ብረዳውም ግን የምወስደው የሃይማኖት አባት መምህር ምንድን ነው የሚለው ጋር እሱን እናተኩር። አሁን ሰዎች personal ሰዎች ስለሚያደርጉት ሀሳብ ከሆነ የምናነሳው ብዙ ችግሮችም ይኖራሉ፣ ጥሩ ጎኖችም ይኖራሉ። አሁን ግን መሪው ሃይማኖቱ ምንድን ነው የሚያዘው ከሆነ ሀሳቡ፣ የሃይማኖቱ ሀሳብ አንድ ካህንም ከሆነ መምህር እንዲያስተምር፣ እንዲህ አብሶ ካህናት ግዴታ ስራቸውም ስለሆነ ማስተማር፣ መምከር፣ የተቸገረ ካላቸው መርዳት፣ በወንጌል ከሆነ መርዳት፣ በገንዘብም ካላቸው መርዳት፣ የታመመ ካለ ሄደው መጠየቅ፣ ሕሙማኑን ጸበል ማድረግ፣ መፈወስ፣ ይሄ ስራቸው ነው። እንግዲህ ብዙ ስራዎች ናቸው እና ዞሮ ዞሮ ክርስቶስን በዓለም ሁሉ ላይ እየሰበኩ እንዲያንጸባርቅ ጌታን ማድረግ ያስፈልጋል። ጌታን ካልሰበክን ደግሞ ማንንም ስለማንሰብክ ቅዱሳንም እሱን ሰብከው ነው ዋጋ የከፈሉት እና በጣም ክርስቶስን መስበክ መደራደር ሁሉ አያስፈልግም። እኔ እንደ ወንጌላዊ ነው የምነግርህ፣ መደራደር ሁሉ አያስፈልግም። በደንብ እንሰብከዋለን። ቤተክርስቲያን ያው ዘመናዋን ሁላ ነው ሰብኮ በእርግጥ የኖረችው። የምትሰብክበት መንገዶች ሰዎች ሊረዱት ስላልቻሉ ነው። ቅዳሴውን፣ ማህሌቱን እምልህ አቋቋ ይህንን ሰዎች ሊረዱበት በአንድም በሌላም አይደለ እግዚአብሔር የሚያስተምረው፣ ያንን አለመረዳታቸው በቃ ልክ እንደ አንድ ምንጭ ያሉት ወንጌል የሚለው ቅድም እንዳነሳ ነው መናፍቃኑ የመጡበት መንገድ ያ ስለሆነ ያ መሆን አለበት ነው። ዞሮ ዞሮ ያም ቢሆን አሁን ወንጌልን በደንብ በምላት ጠቅሳ አጣቅሳ መስበክ አለባት። ያው እንዳለው በቅዳሴዋም በሁሉም ታስተምራለች፣ ግን መተንተን አለበት። ሰባኪያን ስራቸውን ተንትነው እየገላለጡ ክርስቶስን በደንብ ማሳየት ያስፈልጋል። ዓላማውንም መግለጽ ያስፈልጋል። እነ ጳውሎስ፣ እነ ጴጥሮስ፣ ሌሎቹም ሐዋርያት የሞቱለት፣ እስጢፋኖስ በድንጋይ የተወገረለት፣ ቅዱስ ዓለምስና ተክልዬን ስናነሳ ያን ሁሉ በደብረ ጥላ ላይ ሲያደርጉ የነበረው ክርስቶስን መስበክ ነው፣ ወንጌልን መስበክ ስለሆነ ወንጌልን መስበክ ያስፈልጋል። በደንብ ምን ማለት ድርድሩ ላይ አያስፈልግም። በደንብ አድርጎ ጌታን ከፍ አድርጎ መስበክ ያስፈልጋል። ቅዱሳንም ለምን እንደሞቱ መግለጥ ያስፈልጋል እና ይሄ መተንተን ያስፈልጋል። እንግዲህ ጌታን በደንብ እየሰበክ ስትመጣ የቅዱሳን አማላጅነታቸው እዛ ስር ይወሳል። የድንግል ማርያም ንጽሕናዋ፣ ቅድስናዋ፣ እናትነቷ፣ አማላጅነቷ እዛ ስር የሚነገር ነው። ዞሮ ዞሮ ዋና አንኳሩ ክርስቶስን እየሰበከው የምታመጣው ነው። ሌላውንና ግን ክርስቶስን ትሰብካለህ። የቅዱሳን አማላጅነትም ይነገራል። የመላእክትም ተራዳይነቱ ይነገራል። የእመቤታችንም ንጽሕናዋ፣ ቅድስናዋ፣ እናትነቷ፣ አማላጅነቷም ይነገራል ማለት ነው። ይህን ክርስቶስን በመስበክ ውስጥ ያለ ነው። የ homiletics የስብከት ዘዴው ክርስቶስ ላይ center ታደርግና ታመጣዋለህ ማለት ነው። እና ይሄ ሁሉ የቤተክርስቲያኗ ስራ ነው። ይሄ ሁሉ ይሰበካል። መማር ነው ያለበት ሰው ዛሬም ነገም እስከ ምጽአት ወንጌል ነው መሰበክ ያለበት። ይሄ ነው ስራዋ። ግን አንተ ያነሳኸው ሀሳቦች እንደገባኝ ያክል ያው መኪና አይኖራቸው እና አይኖራቸው ማለት አንችልም። ያው እኔን መናገር ስለሆነ ብዬ ነው፣ እኔ መኪና ስላለኝ ማለት ነው። ስለዚህ እንዴት ነው የመጣው ከሆነ ያው ሰርተን ለፍተን ነው የምናመጣው። ለምሳሌ ሌላ ስራ ስላለኝ ያው ስለምታውቁኝ ብዬ ነው እንግዲህ በሌላ ስራ የመጣ ነው። ግን መንፈሳዊም ሰዎች ግን ሊገዙልን ይችላሉ። ቅድም ያነሳ ነው እኮ ነው አይደለ? ጥሩ መኪና ሊገዙልን ይችላሉ። እንደሆነ የማትረባ ነው ያለችኝ እንደው እንዳየኸው ሊገዙ ይችላሉ። ጥሩ ቤት ሊገዙ ይችላሉ። ለምን አይባልም። ስለዚህ አሁን እኔ ቤት የለኝም። አንድ ሰው ቤት ቢገዛልኝ ይሄ ቤት እንደዚህ ነው ልትል አትችልም። እንግዲህ ስለዚህ የሌለን ነገር ሊመጣ ይችላል። ለምን አይባልም። ግን የሚሰጡት ምላሽ ሰዎቹ respond የሚመልሱበት መልስ ጤናማ አይደለም። ማድረግ የለባቸውም ያልከኝ ሰውዬ እንግዲህ አላቃቸውም። አንተ ያው ታውቃቸዋለህ፣ መመከር አለባቸው ሰውየው።
የማጣጣሙ ነገር።
አዎ እኮ።
አሁን እንትኑም አሁን በዛኛውም side እኔ አሁን ለምሳሌ ብዙም አልቀበለው ነገር ሊኖረኝ ይችላል።
ገብቶኛል ሀሳብ። ምን መሰለህ?
ለምሳሌ ቄሶች ሆነው ቤተሰብ ኖሯቸው ልጆቻቸውን ቤተሰብ የመሰረቱ ልጆቻቸውን የሚያስተዳድሩ አሉ። እንትን እንዳይሆን ነው አንዳንዴ ይሄኛውም ጽንፍ የረገጠውን ከዚህኛው እንደ ሰውም ቤተሰብ መስርተው ልጆች ወልደው የሚኖሩትን ማመጣጠኑ ሚዛኑ
አልገባኝም። ምን ማለት ነው? ምን ማመጣጠኑ አለማመጣጠኑ?
ከዓለማዊው ነገሩ አንጻር ማለት ነው። ለምሳሌ ልጆቻቸውን ትምህርት ቤት ማስተማር አለባቸው።
ምኖቹ ቄሶቹ?
አዎ።
አዎ እኮ ታዲያ።
እኮ እሱን አሁን ሁለቱን ይሄኛው ጽንፍ ብቻ አይደለም ሀሳቡ።
እሺ okay፣ ገባኝ ገባኝ። ጥሩ አመሰግናለሁ። ምንድን ነው ተረድቻለሁ። ምንድን ነው ሀሳቡ? አሁን አንዳንድ ምዕመናን ቅድም እኮ ጠቅሰነዋል። በጣም እኮ ያሳፍሩኛል ሁላ እኮ እኔ አፍርባቸዋለሁ። እውነት እንደዚህ አይነት ሀብታሞች በጣም ማፈሪያ ስለሆኑ እኔ እንደው እንዴት እንደምገለጻቸው ሁላ አላውቅም። በጣም ማፈሪያ ስለሆኑ ማለት ነው። በቃ ቄሱን የሚፈልጉት ልጆቹን የሆነች ቦታ እንዲያስተምር፣ እሱ የቆሸሸ ልብስ እንዲለብስ፣ በቃ undermine ማድረግ ይወዳሉ። እኔ ምን ማድረግ እንችላለን? እነዚህ አይነት ሀብታሞች እግዚአብሔር እንደው ይቅር ይበላቸው ከማለት ውጭ የምለው ነገር የለኝም። ጤንነትም አይመስለኝም። እኔ ይሄ እኔ ብቻ ስግብግብነት የስምዖን መሰሪ እኮ የጠንቋዩ አይነት ስራ እኮ እኔ ብቻ ነኝ ማለት እኮ ነው እንዴ። በውጭው ዓለም እኮ ይማራል ካህን ምርጫው እኮ ነው። ቄሱ እግዚአብሔር ማገልገል ምርጫውን ያደረገው። እንደውም እኮ እንደ እውነቱ ከሆነ እኮ እኔ አሁን ቤት ምናምን ኪራይ መቸገር የለብንም እኮ ካህናቶች። ምዕመናን ለምንድን ነው ቤት የማይገዙልን? እውነቴን እኮ ነው የምነግርህ። ህጉ እኮ የሚያዘው ነው እኮ ምዕመናን ለልጆቻቸው ቤት መግዛት፣ ማብላት፣ ማጠጣት ይሄ አለባቸው እኮ ግዴታ። እኛ ደግሞ ወንጌልን ብቻ መስበክ ነበር ስራችን። ግን ያልተጣጣመው እነሱም ያንን አያረጉም፣ እኛም ያንን አናረግም። በቃ ሁለታችንም ሌላ ዓለም ውስጥ ነው የምንገናኘው፣ እዛው ቤተክርስቲያን ነው ወይ የቀብር ዕለት ነው የምንገናኘው። እንደዛ መሆን የለበትም። እሱ የሚያስተምር እነሱ የሚያደርጉ ግን እንደዚህ አድርገው ደግሞ የሚጠቀሙ ሰዎች አሉ። ይህን ደግሞ የሉም ማለት በጣም አናሳ አናሳ ናቸው እንጂ ብንቆጥራቸው ከ100 ትንሽ እንደው ሁለት ሶስት ስለምንለው እንጂ አሉ። ሙሉ ጊዜያቸው ያስተምራሉ የሚላሉ ምዕመን ደግሞ እነዛ ሰዎችን ቤትም የሰጣቸው መኪና እንደ አሉ ደግሞ አንዘጋውም። ይሄ ማለት ሁሉም ነገር negative ነው ማለት አንችልም። ሁሉም ነገር positive ነው ማለት አይቻልም። አለ አንጻር ግን ዓለም እንደምናያት ብልጭልጭም ከመሆኗ የተነሳ አሁን የምንላቸው ነገሮች ሊከብዱ ይችላሉ። ዞሮ ዞሮ እኛ ውስጥ መታረም ያለብን ነገር ካለ ያው እንታረማለን። እንግዲህ ያው እዛው ቤተ ክህነት አባቶቻችን እንዲነግሩን እንነግራቸዋለን። ስልጠና ይሰጡናል ማለት በስልጠና እናስተካክላለን። ምዕመኑም ግን በዚህ መልኩ መስተካከል አለበት ብዬ ነው የማስበው። ሁልጊዜ ግን target ማድረግ ያለበት negative ነገር ላይ ይሄ negative የሚባለው attitude መጥፋት አለበት። ሁልጊዜ ዓለሙ እኮ አሁን ምን ነው የሚባሉት እነዚህ ሰውን የሚሰብኩት የዓለም ሰዎች ንግግር የሚያሳምሩ ሰዎች ምን ነበር የሚባሉት? Motivation ነው የሚባሉት። አዎ። ህዝቡን እየረበሹት ነው ያሉት። እኛ እነሱ ማውራት እንደው እነሱ ሌላ ጊዜ ባገኝ በእነሱ ጉዳይ በጣም በጣም አሳሳች ሰውን ህዝቡን እያሳበዱት በጣም እያሳበዱ ያሉ ሰዎች አሉ። እኔ መጥቀስ አልፈልግም፣ እማቃቸው ላለው ገጠመኙን ልጠቀም ብዬ እንጂ ቤተክርስቲያን ከምታስተምረው ሰባኪ ሆነው ሌላ አይነት ትምህርት የጀመሩ ሰዎች ናቸው። ሀብታም ትሆናለህ፣ ተመኝ፣ ተመኝ፣ አስብ፣ አልም፣ ቢሊየነር ነኝ፣ የቅዠት ዓለም ጥንቆላ ማለት ይሄ ነው። በቃ ሌላ ከዚህ በላይ ጥንቆላ የለም። ይሄ ነው ጥንቆላ ማለት ይሄ ነው።
ናቲ ሄዶ ነበር እሱ ትምህርት ቤት ለዛ ነው።
አንድ ወስጄ ነበር እስካሁን ሀብታም አይደለሁም።
እና ይሄ እነ ዳዊት ድሪም ያሳዩበታል። እነ ዳዊት ድሪም የሚባል አለ ምናምን በቅርበት ስለማውቃቸው ነው። እና ሌሎች በጣም የራሴ ትምህርት ነው ብሎ መናገር ትችላለህ። የሆነ ማስተማር ስልጠና እሰጣለሁ ብሎ አንድ category አድርጎ ማስተማር ጥሩ ነው። ስልጠና መስጠት already ግን የማይሆን ነገር አድርገህ ማቃዠት ሰውን በቃ ቢሊየነር ነኝ ብለህ ተመኝ። የሆነ company ባለቤት ነኝ፣ ባለቤት ነኝ፣ ባለቤት ነኝ። ሰውየው እኮ የአእምሮ እኮ ጤንነት ይዛባበታል። በኋላ እኮ ከጥቅም ውጭ ነው ሰውየው እኮ። እንዴት ሊሆን ይችላል?
ይኸው መምህር ካጠገቡ ቁጭ ብሎ ይኸው መልእክቱ በደንብ ደርሶታል።
እና
አይ ገብቶኛል፣ ችግር የለም።
እንትኑ ሀሳቡ በጣም ጤናማ ያልሆነና ቅድም ያነሳኋችሁ ዓለማችን እንዲህ ነው የሰውን እነሱ ግን ይለቅማሉ። ብር እየከፈልክ ትማራለህ፣ እነሱ ሀብታም ይሆኑብሃል በአንተ ብር። ምን አስጨነቃቸው? ሲፈልጉ ብር እየለቀቁ ብር ሲያገኛለሁ ይደብቁና ሆነ አገኘው ብር ብለህ እንድታነሳ ያደርገዋል። እንዴት ሰውን የሚያቃዡትን በጣም እነዚህ ሰዎች እንደው መንግስት እንደው እነዚህ ሰዎች ሀይ ቢላቸው ጥሩ ነበረ። ለምን ሰው ህልመኛ ይሆናል? ዝም ብሎ ህልም በቅዠት ስራ አይሰራም። አንድ የቀን ስራ መስራት ካለ ለምን አይሰራ? ሊስትሮ ለምን አይጠርግም? ወርዶ እንዴት አገኛለሁ ደግሞ ምኞታቸው ደግሞ እኮ አያፍሩም እኮ።
የሆነ company ባለቤት ነኝ በል ይለዋል። ነኝ ትላለህ፣ ግን ስራ ዝም ብለህ በል ይለዋል።
ግን አባ እንትን ከእነሱ ጋር መስማማት ምናምን ነገር አይደለም። ግን ጠይቅ ይሰጥሃል አይደለ የተባለው በፈጣሪ
የምትጠይቀው ምን ነው የምትጠይቀው? መንግስትን ሰማያት ነው ጠይቅ የተባልከው እኮ ቅድም አላነሳ ነው እንዴ? መጽሐፉ ስለ ቁስ ነገር አያወራም እያልኳችሁ ነው። እንዴ አትሰሙኝም? ጠይቅ በቃ መንግስት ሰማያት ትጠይቅ። ሌላው ደግሞ ሰርተህ ነው የምታገኘው እኮ እንዴ። ሳትሰራ እንዴት ነው ሳትሰራ የምታገኘው? ለምን አይን ተሰጠቅ አላይም ብለህ ሂዳ ታዲያ አይንን ጨፍን። እንደዛ ከሆነ
እግዚአብሔር ያቺ የመክሊቷ ምሳሌ ከዚህ ጋር
አዎ አሁን ይኸው በጣም ሰው እግዚአብሔር ብርሃኔና መድኃኒቴ ነው እያልክ ዘምር። እሺ አይንን ጨፍነህ ሂድ፣ ብርሃኔና መድኃኒቴ ነው በል። ጉድጓድ ገብተህ ትሞታታለህ። እግርህ አይን ይሰበራል። እንደዚህ የሚባል ነገር የለም። እንትኑን በጣም አውዳዊ የሆነ ፍቺ ፈተን ማየት አለብን። እነሱ የሚያሳዩት ቅዠት ነው አልኳችሁ። እኔ መንግስት እንደው ቢዘጋቸው ነው እንደው በዚሁ ማሳሰቢያ ነው ቢዘጋቸው ሁላ በጣም ሰውን እየረበሹት ሰውን እንዳይሰራ እያደረጉት። ሰው እኮ እግዚአብሔር ባርክልኝ ነው የሚለው።
ሰርቶ
ባርክልኝ ነው እኛ የምናውቀው ባርክልኝ። አሁን ቅድምና ይሄን ውሃ መጣ ነው ውሃ ሳይመጣ ጸበል የት አለ አይባልም። የመጣውን ውሃ በጸበል አድርገው ነው የሚለው። ግን ይሄ እኮ ክርስቶስ ትምህርቱ ራሱ ያሳያል እኮ። አሳ መጡ ምግብ አላችሁ የሚበላ አላቸው።
የለም።
የለም ያላችሁን አንጡ አላቸው። የለም ቢሉት እሱም በቃ የለም ምን ማድረግ ይችላል? ይተወዋል። ምኑን ይባርከው? እሺ አሁን እሱ አምላክ ነው አይደል? ዝናባት ዝነሙ ፀሐያት ይችላል እኮ ምንም በዛ ምድር ላይ ያላችሁ ምግብ ተሰበሰቡ ይሰበሰባል እኮ ሁሉ በእግዚአብሔር የተፈጠረ እኮ ነው። ይችላል እኮ ግን ምግብ አላችሁ አለ። የለም ያላችሁን አምጡ አመጡ። ባረከው፣ ሰጣቸው። በቃ ይባረካል ነው እንጂ እያለክ ያለው እግዚአብሔር ዝም ብሎ ይመጣላል። በቃ መባረክ ነው፣ ይባረካል። ይሄ ደግሞ ብሉይ ኪዳንም አይተናል። ኤልያስ ያችን ሴት ሁለተኛ ነገሥት ምዕራፍ 2:3 ላይ ማንበብ ትችላለህ። አሁን ምን ዘይት አለሽ? ምን አንቺ ከጎረቤት አመጣት ዘይት አደርጋለሁ በይ ሽጪው አላት። እዳ እስከ ቡዩ ባረከው። ይባረካል። መባረክ ሌላ ነው፣ በበረከት መኖር። ለዚህ እኮ ነው ሲባል እግዚአብሔር ይባርካችሁ ሲባል ይባረካል። ይሄ ማመን እኔ አሁን ማመን አለብን መባረክ። አሁን እኔ አሁን ጸሎት አድርገን አሁን እግዚአብሔር ይስጣችሁ ስመርቃችሁ ይደርሳል። ይህን ማመን ነው የሚያስፈልገው በረከት እንደዚህ። ግን ዝም ብሎ ቅዠት ግን ይመጣል አይመጣም። እንደዚህማ እኮ ለምን ታዲያ ሰው መሆን ያስፈልግ? ሁሉም ሰው ቤቱ ይቀመጣ ቁጭ ብሎ አይስራ እየተመኘ ይመጣለታል። እንደዚህ አይነት ቅዠት አጋንንታዊ ትምህርት ነው ራሱ ልክም አይደለም። ያው እንግዲህ አውዱም ስላልሆነ እነሱንም የምናገኝበት ሚዲያ የለም እንጂ እነሱን ፊት ለፊት ብናገኛቸው ትክክል አለመሆናቸውን ደግሞ መጽሐፍ ውስጥ መጥቀሳቸው እኮ እንደ ሰይጣን ዲያብሎስ ክርስቶስን ሲያጠምደው ምንድን ያደረገው? የሰማይ መላእክት መዝሙር 9 ጠቅሶ እንዳትሰናከል እግሮች ያዙልሃል፣ አንተ ከዚህ ወድቀህ ብትሰግድ ይለዋል። ጥቅስ ይጠቅሳሉ። እማይ ያለ ቦታው ዲያብሎሳዊ ስራ ማለት ነው። ለምኑ ይሰጣችኋል? አዎ ተብሏል። እና እንደዚህ የምንለምነው ምን አይነት ልመና ነው የምንለምነው? ያለ አውዱ ፍቹን እያደረጉ ህዝቡን ማንገላታት፣ የሰውን ህዝብ መዝረፍ፣ አይምሮ ጤነኛ እንዳይሆን ማድረግ እና ይሄ ጤናማ አይደለም። ሰው እንዲነቃቃ መማር አለበት ከሆነ በየእምነቱ የሚሰጠው ትምህርት አለ፣ በቂ ነው። እነሱ ደግሞ ስልጠና የተመቻቸው ለምሳሌ ኢኮኖሚክስ ከሆነ የሚያስተምረው የኢኮኖሚክስ ስልጠና ይስጥ፣ ብር አጠባበቅ እንዴት እንደሆነ፣ marketing ከሆነ የሚያስተምረው እንዴት ነው sales እሱን ያስተምረው። ይሄ ነው ስልጠና ማለት እንጂ ቅዠት ማስተማር ይሄ ስልጠናም አይደለም ሁኖም አያውቅም የሚል ሀሳብ ነው ያለኝ።
አዎ በጣም አድርገን እናመሰግናለን። እንግዳችን ቀሲስ መምህር ናትናኤል በየነ ነበሩ። ሶስት መጽሐፍ ጽፈዋል። የስጋና የመንፈስ ፍሬ 2002 ዓ.ም፣ በሚለወጥ ዓለም የማይለወጥ አምላክ 2004 ዓ.ም፣ ስኬት በምስጋና 2005 ዓ.ም የጻፏቸው መጽሐፎች ናቸው። ስለመጡ እንግዳችን ስለሆኑ በጣም አድርገን እናመሰግናለን።
እኔም በጣም አመሰግናችኋለሁ። እግዚአብሔር አምላካችን እሱን ብቻ የምንናገርበት ነገር አድርጎ ሀሳባችንን ወደ እሱ ስለወሰደውና የተነጋገርነው ነገር በጎ ነገር ስላደረገልን እናመሰግነዋለን። ክብርና ምስጋና ለስም አጠራሩ ይሁንልን። በእውነት በነገሮች ሁሉ አሁንም እናንተ እያመሰገን እንድንኖር የቅዱሳኑም ረድኤት እንዳይለየን፣ ረድኤት በጣም አስፈላጊ ሲሆን ረድኤተ እግዚአብሔር የተለየው ሰው ሁሉ ጊዜ ችግር ስለሆነ ሁሉ ጊዜ ረድኤተ እግዚአብሔር እንዳይለየን መጸለይ ያስፈልጋል። ቅዱሳን እንዲረዱን ማስፈለግ ያስፈልጋል። እመቤታችንም እንድትረዳን ይህን መያዝ አለባቸው። የምላችሁ እንደ መምህር አባት ረድኤተ እግዚአብሔር በጣም አስፈላጊ ነው። ቅዱሳኑ ደግሞ ይረዱናል፣ መላእክት እኛን ይረዱናል፣ ይጠብቁናል። ይህን ካላመነን አስቸጋሪ አደጋ ስለሆነ መላእክት ይረዱናል፣ ይጠብቁናል። በዙሪያችን እየሆኑ ረድኤተ እግዚአብሔር ይሰፍርብናል እና ከክፉ ነገር ሁሉ የሚጠብቀን እኛ ከማናየው ነገር የሚሰውረን እግዚአብሔር እየላከ ነው ቅዱሳኑን ማለት ነው መላእክቱና እግዚአብሔር ማድረግ ይችላል። እነሱንም ሳይልክ እናውቃለን። ግን እግዚአብሔር ስራ ከፋፍሎ ሰጥቷል። ሰውን ብቻ ፈጥሮ ማስቀረት ሲል ሴትን ፈጠረ።
ደግሞ በሴት ማህፀን ውስጥ ደግሞ ልጅ ይፈጠራል ማለት ነው። እሱ እኮ መፍጠር ይችላል። በእሷ ማህፀን ደግሞ እንዲፈጠር ደግሞ ወንድና ሴትን ደግሞ አንድ ላይ እንዲገናኙ። ስለዚህ ይህን ረድኤተ እግዚአብሔር ማሰብ ያስፈልጋል። እግዚአብሔር ከፋፍሎ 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 የሚሰራ አምላክ ስለሆነ ረድኤተ እግዚአብሔር ያስፈልጋል ማለት ነው። ቅዱሳን ለእኛ ሊረዱን፣ ሊጸልዩልን፣ ሊያማልዱን ያስፈልጋል። እኛም ያው የምንሰራው ስራ እንዲባረክልን ቅዱሳን መለመን አለብን ማለት ነው። እግዚአብሔር አምላካችን ይባርከን። አነሳስቶ ላስጀመረን አስጀምሮ ያስፈጸመን የሰራዊት ጌታ ልዑል እግዚአብሔር ስሙ ከፍ ከፍ ይበልልን። እግዚአብሔር ይስጥልን።
እናመሰግናለን።